ሱሳ ሰላም አለይኩም።
ወአለይኩም ወራህመቱላሂ ወበረካቱ። ጃዬ እንዴት ነህ? ደህና ነህ?
አልሐምዱሊላህ ደህና ነኝ። እንዴት ነሽ?
አልሐምዱሊላህ ሰላም ነው፣ ሁሉ ሰላም።
አለሁ አለሁ፣ አልሐምዱሊላህ። Complain እያደረገች ነው የማያወራ ሰው እንዳይገባ ተብሎ። አይ አንቺማ እኔ ችግር የለውም። ኤዱ ያልገባች ማን ይገባል? ነይ ግቢ ኤዱ።
ኧረ ነይ ግቢ።
ማሂታ ስራሽ ይፍረስ።
ብቻ ቁጭ ማለት እችላለሁ። ምንም ማውራት አልፈልግም። ጌታ ነው የምልህ። ሰላም ነህ?
አለው።
ኧረ በቃ በቃኝ።
ስሚ ግራ ገብቶሽ መጣሻ። ስሚ ማይ፣ ስለ ክርስትና እኮ ከኛ ጋር ብታወሪ ይሻልሻል፣ እርስ በርስ ሲያወሩ ከምትሰሚ። እሱ ነው የበለጠ የሚያሳብደው። የሆነ ቤት አይቼሽ ነበረ ስከፍት።
በፈጠረ ዝም በል አንተ ዝም በል በቃ።
ራሷን ከፍታ ነበር ጃዬ። ዛሬማ አላየሃትም? ራሷን ቤት ከፍታ ነበረ። የሚገርም ትምህርት እያስተማሯት ነበረ። እኔ ራሴ ደከምኩ።
አዎ አይደለም። ክርስቲያኖች በነገራችን ላይ ከሙስሊሞች ጋር ሲወያዩ መስማት ይሻላል። እርስ በርስ ሲወያዩ መስማት ይከብዳል። በጣም በጣም ነው የሚከብደው። ለምን እንደሆነ ታውቃላችሁ? Like ያለ መረጃ
በቃ አንተ ርዕሱን ቀይር እንዴ ቀይር እንጂ በቃ ፍታ፣ ወደ ሌላ ትሂድ። ተው።
ማይታይ እያገዝኩሽ እኮ ነው ወላሂ።
እኔ በቃ ዛሬ እኮ በቅቶኛል።
እኔ ምን
ምንም ነገር መስማት አልፈልግም። ትንሽ ደቂቃ ስጠኝ። እኔ ፍልል ነው የመጣሁት።
እሺ በቃ ትንሽ ደቂቃ እንስጣትና ኢንሻአላህ ዛሬ ሻሃዳ ትይዛለች። ማይ ስራክ ይፍረስ በይኝና ትናፍቅኛለሽ እኮ ስራ ይፍረስ የምትይው ይሄ ቃሉ ይናፈ እስቲ በይኝ በእናትሽ ስራክ ይፍረስ የተመታ ወጋውቴም። አይ ማሂ አላህ እንግዲህ ሂዳውን ይስጥሽ ማሂ።
ኤዱ ሰላም፣ እንዴት ነሽ? ኤዱሻ እኛ ናት እንዳንተ አይደለችም እንዴ?
እ ኤዱ ናት። አሁን እነሱ የመጧትን መንገድ ታያታለሽ። ቀልድ ይመስላቸው።
እዛው ያዘው። እሺ ሲያምርህ ይቀራል። አያርግብኝ።
የመጧትን መንገድ ያልኩሽ እኔ ምን ያህል ተጨንቀው ተጠበው ወደ ምን አይነት ሰላም እንደመጡ ታየዋለሽ። እና እኔያው ትንሽ እረፍት አድርጊ ኢንሻአላህ። አላህ ለሁላችንም ቀጥተኛውን መንገድ ይምራል። ዮናታን ሰላም ለአንተ ይሁን።
አለን እግዚአብሔር ይመስገን። ጥያቄ ልጠይቅህ ነበር፣ ይቻላል?
እንኳን ደህና መጣክ።
እሺ አለን። ጥያቄ ልጠይቅህ ነበር።
ይሄ የተለጠፈው ርዕስ ይታይካል?
አይቻልም። መመለሳችን ማለት መጠየቅ ብቻ ነው።
አይ አይደለም፣ ርዕስ የለጠፍነው ልንጠይቅ ነው። ግን እኛ እንደሌላው ሰው አይደለንም። እንጠይቅህና ከዛ ከመለስክ እንጠየቃለን።
አይ ልጠይቅህና ችግር የለውም። እኔ ብዙ እውቀት ስለሌለኝ ልጠይቅህ መረዳት የምፈልገው ነገር ስላለ ነው።
አዎ ምን እሺ ጠይቅሽ።
እሺ አንተ ነብይ ሆይ እነዚያ መሮችን የሰጣቸው ሚስቶችን አላህ በአንተ ላይ ከመለሰልህ እነዚያ እጆች የጨበጣቸው ምርኮኞች እነዚያንም ከአንተ ጋር የተሰደዱትን የአጎት ሴቶች ልጆች የአክስት ሴት ልጆችንም የሹማምንት ሴት ልጆችንም የሹማምንት የሴት ልጆችንም ማግባት ለአንተ ፈቅደንልሃል ይላል። አልገባኝም። እስኪ አስረዳኝ።
ከምንድን ነው አሁን የገባህ ነገር ሊኖር ይገባል። አሁን ምንድን ነው ከምን ላይ ነው ያነበብከው? ከዛ ተረጋግተህ በስነ ስርዓት አነበብከው።
አልቸው ቃልታ እንትን ሱራ 33 ቁጥር 50 ላይ።
እሺ እሺ አንብበው።
አልሰማኝም። አንተ ነብይ ሆይ እኛ እነዚያ መሪዎቻቸውን የሰጠናቸው ሚስቶችን ይላል። አንደኛ ሚስቶችን ብዛታቸውን ያሳያል። አላህ በአንተ ላይ ከመለሰልህም ይላል እንደመለሰለትም ያሳያል። እነዚያ እጃቸውን የጨበጣቸው ምርኮኛ ይላል። ከእንደገና ደግሞ ምርኮኛም እንትን አለ ይላል። እነዚያንም ከአንተ ጋር ደግሞ የተሰደዱትን የአጎት ሴት ልጆች ይላል። አንድ የአጎት ሴት ይላል፣ የአክስትንም ይላል፣ ሴት ልጆችንም ይላል፣ የሹማምንት ሴት ልጆችንም ማግባትን ለአንተ ፈቅደንልሃል ይላል።
እሺ እኮ ምንድን ነው የገባህ ከአንተ እዚህ ጋር ምንድን ነው ጥያቄ?
ምንድን ነው ይሄ? አንተ ምንድን ነው ሳነበልህ ምንድን ነው የተረዳኸው? እኔማ አነበብኩልህ እኮ ጥያቄ ነው የጠየኩህ እኮ።
እኔ እንጃ፣ እኔማ የተረዳሁትን ተረድቻለሁ። አንተ ምንድን ነው ጥያቄ ከዚህ ጋር?
እሺ ስንት ሚስት ነው ያገባው?
ማለት ምንድን ነው ጥያቄ? ከእሱን ተውና ምንድን ነው ጥያቄ?
ጥያቄ እኮ ነው ታዲያ አነበብኩልህ። አንተ ነብዩ ይላል እነዚያ መሪዎቻችን የሰጣቸው ሚስቶችን ይላል።
እኮ ገባኝ። አነበብከው እኮ ይማ ሀሳቡን አነበብከው፣ እኔም ሰምቻለሁ።
አነበብኩት።
አሁን ያነበብከው ነገር ላይ ጥያቄ ምንድን ነው? ምንድን ነው ጥያቄ የፈጠረብህ?
እሺ ጥያቄ የፈጠረብኝ ሚስቶች ይለው ብዛቱ ስንት ነው ለማወቅ ነው የፈለግኩት።
አዎ እኛ ጋር እስልምና ላይ እስከ አራት ሚስት ማግባት ይፈቀዳል።
እሳቸው አራት ነው ያገቡት።
እሳቸው 11 ነው ያገቡት።
የተለየ እንትን አላቸው ማለት ነው። እሳቸው ጥቅም አላቸው ማለት ነው።
ያው አብዛኛውን ሚስቶቻቸውን ያገቡት ከእሳቸው ፍላጎት አንጻር ሳይሆን ከመፍትሄ አንጻር ነው ያገቡት።
መፍትሄ ማለት
መፍትሄ ማለት ለምሳሌ politically በሃይማኖት ችግር ካለ ምናምን ነገር ለእነሱ መፍትሄ እንዲሆን ነው። ለዛ ነው እንትን ዘጠኝ ነው ያገቡት ማለት ነው።
እዛ ከስር ሲጻፍ አይቼዋለሁ። ዘጠኝ ሲሉ okay፣ ዘጠኝ ነው ያገቡት።
ምንድነው እሳቸው ፈልገው ያገቧቸው ምናልባት ሁለት ቢሆኑ፣ ሌሎቹን ግን ካነሳሃቸው አንደኛ ነገር ለምሳሌ የሆነ ጎሳና የሆነ ጎሳ በጣም ለመገዳደል የሚፈልጉ ጎሳዎች ነበሩ።
ሲቆጠሩ
ገባክ አይደለ? የሆነ ጎሳ አለ፣ የሆነ ጎሳ አለ። በጣም ለጦርነት ለመገዳደል የሚፈልጉ ጎሳዎች ነበሩ። ገባክ አይደለ? ከዛ የነዛ ጎሳ መሀል ሰላም ለመፍጠር ከዛ ጎሳ ያለች ሴትን ነቢዩ መሐመድ አግብተዋል። በቃ ከመፍትሄ አንጻር ገባክ አይደለ?
እሺ፣ እኔ ጥያቄ የሆነብኝ ምን መሰለህ? እሺ ዘጠኝም 11ም ችግር የለብኝም። አንተ አራት ነው የሚፈቀደልኝ አልከኝ። እሳቸው የተለየ ነገር ዘጠኝ ማን የፈቃለ ፈቅዶላቸዋል። ለምንድን ነው አንተ የተለየ እንትን የተሰጣቸው ጥቅም የተሰጣቸው?
ነብይ ናቸው። ነብይ ናቸው።
ነብይ ስለሆነ እሱ የፈለገ ማግባት ይችላል ማለት ነው።
ቆይ እሺ፣ ቆይ ዮናታን ጨምርለት ታላቁ።
እሺ ዮኒ እንዴት ነህ? ሰላም ነው? ዮኒ ይሰማለሁ?
እየሰማሁ ነው። ቀጥል። ነብይ ነው ብሎኛል። እሺ አንተ ምን ትለኛለህ? ነብይ ስለሆነ የተፈቀደላቸው አለኝ።
አዎ፣ በመጀመሪያ ማወቅ ያለብህ ነቢያችን ሰለላሁ ዐለይሂ ወሰለም ይሄ አራት ሚስት የሚባለው ህግ ከመምጣቱ በፊት ነው እነዚህን ሚስቶች አግብተው የነበረ፣ ከህጉ በፊት ማለት ነው። ሁለተኛ ህጉ እስከ አራት አግቡ የሚለው ህግ በነበረበትም ሰዓት እሳቸው እንዳለህ እሱ እስከ 11 ሚስት ድረስ ነበራቸው። ያው ዘጠኝ ሚስቶቻቸው በፊት ሁለቱ ሚስቶቻቸው ስለሞቱ ነው ብዙ ጊዜ ዘጠኝ የሚባለው፣ ቀድሞ የሞቱ ስለሆኑ ማለት ነው። እና 11 ሚስቶችን አግብተዋል። So ከዛ ህግ አንጻር ወንድ ልጅ ወይም ደግሞ ማንኛውም ሰው የተፈቀደለት እስከ አራት እንዲያገባ ነው፣ በቁጥር ማለት ነው። ማለትም አራት ማግባት ይችላል። ለምሳሌ ከአራቱ ሶስተኛይቱን ቢፈታ ሌላ ሚስት ማግባት ይችላል። ገባ? እኩል ማስተዳደር እስከቻለ ድረስ። ብዙ ቅጣት አለው። እኩል ማስተዳደር የማይችለው ከትንሣኤ ቀን ካቀሳቀሱ ጀምሮ ብዙ ቅጣቶች አሉት። በአንድ ጎኑ አጋድሎ ነው የሚነሳው። ጀሀነም ላይም ብዙ ቅጣቶች አሉ። ወይ እንዳታቋርጠኝ ዮናታን፣ ልጨርስና ትቀጥላለህ። እንዳታቋርጠኝ ዮናታን።
ጥያቄ እሱ አይደለም እየመለስክልኝ ያለው ሌላ ቦታ እኮ ነው።
ሀሳብህ ስለገባኝ በቃ ሀሳብ እኮ ወደ አንተ ሀሳብ ልመጣ ነው። በቃ ትንሽ ታገስ፣ እመጣለሁ። ከዛ ካልነካሁት ሀሳብህን ታወራለህ።
እኮ ወደ point ኡ ብቻ ነው።
Okay።
ቀጥል።
ዮናታን፣ ጥያቄ ስትጠይቅ ለአንተ ብቻ አይደለም። እሺ ምን መልስ፣ አንተ ያነሳኸው ሀሳብ ላይ ብዙ ጥያቄዎች ሊነሱ ይችላሉ በዛ ዙሪያ። ስለዚህ በሀሳቡ ዙሪያ ላይ ነው ምላሽ የምንሰጠው እንጂ አንተ ስለጠየቅ የሆነ አንተን ብቻ mention አድርጌ አይደለም የምመልሰው። ስለዚህ ታገስ፣ ስማ። እኔ ስንት ስራ አቋርጬ ነው የገባሁት። ለማንኛውም ወደ መጣሁበት ሲመለስ ነቢያችን ሰለላሁ ዐለይሂ ወሰለም የታገዱትና የተከለከሉት በቁጥር ሳይሆን በሚስቶች ልክ ነው። ማለትም በሱራ 33 ቁጥር 52 ላይ ከዚህ በኋላ ምንም እንኳን መልካቸው ቢደንቅህም ማግባት ለአንተ የተከለከለ ነው ብሎ አላህ ሱብሓነሁ ወተዓላ ያስቀምጣል። ሚስትን በሚስት መለወጥም እንዲሁም ማግባትም የተከለከለ ነው። ስለዚህ እሳቸው የተከለከሉት በሚስቶቻቸው ልክ ነው የተከለከሉት። Okay፣ እንደኛ በቁጥር አይደለም። ለምሳሌ አንዲትን ሚስት ቢፈቱ ሌላ ሚስት ማግባት አይችሉም። Okay፣ በሚስቶቻቸው ነው የተገደቡት። ከነዚህ ሴቶች ውጭ ማግባት አይፈቀድልህም ነው። ገባ ክልከላው የመጣ። እኛ ላይ ግን ክልከላው የመጣው እንዴት ነው? እስከ አራት ማግባት ትችላላችሁ፣ እኩል ማስተካከልን ብትፈልጉ ወይም ደግሞ ብትችሉ፣ ማስተካከል ብትችሉ እስከ አራት ድረስ አግቡ የሚለው ህግ ነው የመጣ። ስለዚህ የሁለታችን ክልከላ በየት በኩል እንደሚለይ ልነግርህ ስለፈለግኩ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሴቶቹ ነው የታገዱት። ከነዛ ሴቶች ውጭ ቢሞቱ ምን ቢሉ መቀየርም አይችሉም፣ መፍታትም አይችሉም፣ በሌላ ሴት ለመለወጥ ሌላ ሴት ማግባትም አይችሉም። ገደብ የተጣለባቸው በሴቶቹ ነው እንጂ በቁጥር አይደለም። ሙስሊሞች ደግሞ በቁጥር ነው፣ እስከ አራት ነው የተባለ። ቢፈቱ ሌላ ሴት ያገባሉ። እሳቸው ግን ቢፈቱ ሌላ ሴት ማግባት አይችሉም። So የእሳቸው ክልከላ የመጣው አንደኛ ትዳር ካገቡ በኋላ ነው እስከ አራት የሚለው የመጣው። ሁለተኛ ደግሞ እሳቸው የተገደቡትና ነገሩ የቆመው በሴቶች በኩል ነው እንጂ በቁጥር የቁጥር ገደብ አይደለም የተቀመጠው። ያገቧቸውን ሴቶች ከዛ ውጭ ሌላ ሚስት እንዳያገቡ ነው የታገዱት ማለት ነው። So በዚህ ላይ ጥያቄ ካለህ እና ካላነሳሁት ሀሳብህን አሁን መቀጠል ትችላለህ።
አንተ ያልከኝና እሱ ያልከኝ ምንም ሊገናኝ አልቻለም። ከመጀመሪያ እሳቸው ከሄዱ በኋላ አልከኝ ፈጣሪ ሁለት ለያይቶ ነው እንደ ህግ የሰጣችሁ? ከነብዩ በኋላና ከነብዩ በፊት ብሎ ነው የሰጣችሁ?
አይ ዮናታ ያለህን ነገር ሰምታል።
ችግሩ እኮ ነው፣ የማቋረጥ ትልቁ ችግር ነው። ከነቢይ በኋላ ከነቢይነት በፊት ምናምን እንደዚህ አይነት ቁርአን አንዴ አይደለም የወረደው። ቁርአን የወረደው በ23 ዓመት ውስጥ ነው። ማለትም በየጊዜው እንደየማህበረሰቡ የአእምሮ እድገት የቁርአን አንቀጾችና ህግጋቶች በተለያዩ ጊዜ ነው የወረዱት። በአንዴ ወርዶ አንዴ ክልከላም አንዴ ፍቃድም አይደለም የተሰጠው። ስለዚህ በዛ ጊዜ የተለመደ አይነት የጋብቻ ሁኔታ ነበረ። ሴቶችም ብዙ ባል ያገባሉ፣ ወንዶችም ደግሞ ብዙ ሚስት ያገቡ ነበር። So አላህ ስብሐነሁ ወተዓላ ያንን ህግ ሲያወርደው እሳቸው ብዙ ሚስት አግብተው ነበረ። ታዲያ ለምንድን ነው ያገቧቸውን ሚስቶች እንዲፈቱ ያልተገደዱት ከሆነ ሀሳብህ ነቢይ ያገባትን ሴት ሌላ ሰው ማግባት አይችልም። ለምን? የነቢይ ሚስቶች ኡሙል ሙእሚኒን ናቸው። ማለትም የምእመናን የአማኞች እናት ናቸው። አንድ አማኝ ደግሞ እናቱን ማግባት አይችልም። ስለዚህ ሌሎች ወንዶች እነሱን ማግባት ስለማይችሉ እነሱም ደግሞ already በጣም ችግረኛ የነበሩ፣ ሁለት አግብተው አንድ አግብተው የፈቱ፣ ብዙ ልጆች የነበሯቸው አይነት ሴቶችም ስለነበሩ አላህ ስብሐነሁ ወተዓላ ለነዛ ሴቶች የተሻለ የሆነውን ያስቀመጠውን ህግ ነው እሳቸው የተሰጣቸው ማለት ነው። ስለዚህ በዛ ህግ መሰረት የእሳቸው ፍላጎት ብቻ ሳይሆን የተገደበው የሚስቶቻቸውም ደግሞ በደልና ስቃይ ነው የተገደበው። ማለትም ቢፈቱ ማንንም ማግባት አይችሉም፣ አያገቡም። ምክንያቱም አብዛኞቻቸው ሲጀመር በእድሜ የሚበልጧቸው ስለነበረ። ስለዚህ አላህ ስብሐነሁ ወተዓላ እሳቸው ካገቡ በኋላ ይህንን የሚስት ገደብ የሆነውን ህግ አመጣ። ይህንን ህግ ሲያመጣ ግን ለነቢያችን ሰለላሁ ዐለይሂ ወሰለም የገደባቸው የእሳቸው ሚስቶች ሌላ ሰው ስለማያገባ፣ የሙስሊሞች እናት ስለሆኑ ሌላ ሰው ማግባት ስለማይችል የገደባቸው በቁጥር ሳይሆን በሴቶቹ ልክ ነው። ከነዚህ ሴቶች ውጭ ማግባት አትችልም ነው የተባሉት እንጂ ከ9 ውጭ ወይም ከ11 ውጭ ማግባት አትችልም አይደለም። ሌሎች ሰዎች ደግሞ የተገደቡት በቁጥር ነው። ከአራት በላይ ማግባት አይፈቀድም ነው። እሱም እኩል ማስተካከልን ብትችሉ ነው። ያ በጣም ከባድ ነው። እንደማንችለውም በሌላ አንቀጽ ላይ ይናገራል። ሰው ብትችሉ እስከ አራት ተፈቀደ ነው የሚለው። ስለዚህ አራት ላይ አንተ እየፈታህ ልታገባ ትችላለህ። በሆነ ጉዳይ ብትጣላና ብትፋታ ሌላ ታገባለህ። እሳቸው ግን ቢፋቱ ማግባት አይችሉም። ያችን ሴት ደግሞ የሚያገባት የለም። ስለዚህ መፍታትም አይችሉም፣ መለወጥ አይችሉም በሌላ ሴት፣ እንዲሁም ደግሞ ተጨማሪ ሴት ማግባት አይችሉም። ስለዚህ የእሳቸው ሕግ ከኛ ሕግ አንጻር ሲታይ የከበደና ከራር ሕግ ነው። የነቢያት ሕግና የሰዎች ሕግ ይለያያሉ ከሆነ አዎ በደንብ ይለያያል። ለምሳሌ በጾምና በስግደት ላይ ብን የእኛና የነቢያቶች ሕግ ይለያያል። ለምሳሌ ነቢያችን ሰለላሁ ዐለይሂ ወሰለም ተከታታይ ጾምን መጾም ይቻላል ወይም ደግሞ ታዘዋል።
በቃቸው። በቃ መጠየቅ
ተከታታይ ጾም ማለት በቃ አውራ ስለ ታወራለህ። እሺ ተከታታይ ጾም ማለት ምን ማለት ነው? 24 ሰዓት ወይም 48 ሰዓት ወይም 72 ሰዓት ለ3 ቀናት ያክል ምናምን ያለምንም ምግብ መመገብ መጾም ማለት ነው። ምንም ምግብ የሌለው ጾም፣ ያ ጾም በእኛ የተከለከለ ነው፣ አይፈቀድም ለአማኝ። ለነቢያቶች ግን ግዴታ ነው። ሰላትም ስግደትም ሲባል ደግሞ ሌሊቱ በሙሉ ቆሞ በስግደት ማሳለፍ እነሱ የታዘዙት በነቢያት ላይ ፈርድ ሲሆን በእኛ ላይ ግን ፈርድ አይደለም ወይም ደግሞ ግዴታ አይደለም። ስለዚህ ለነቢያት የሚሰጡ ህጎች ከሌሎች ሰዎች ህጎች አንጻር ሲታይ በጣም ከባድና ጠንካራ ህጎች ናቸው። አሁን መቀጠል ትችላለህ።
ዮናታን ሀሳብህን ቀጥልና ወደ ጥያቄ እንገባለን።
ይኸውልህ የጠየቅኩት ሌላ የሚመለስልኝ ሌላ፣ ቃል በቃል እኮ ለአንተ ፈቅደንልሃል ይለዋል አልኩት።
እኮ ቆይ ዮናታን፣ ቆይ ዮናታን፣ ምን መሰለህ ጥያቄ ጠየቅክ አይደለ?
እሱ የሚመልስልኝ
እኛ መልስ ብለን ያሰብነውን ቆይ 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 ቆይ፣ እኛ መልስ ነው ብለን ያሰብነውን መልስ መልሰንልሃል። ከተዋጠልህ ተዋጠልህ፣ ካልተዋጠልህ ደግሞ ጦስ ገባካ። ስለዚህ አሁን የጠየቅከው ጥያቄ ላይ ቀጣይ ጥያቄ ካለክ እኛ
ቀጣይ ሰው ድንገት አንተ መለስልኝ።
ቆይ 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 ዮናታን፣ አንተ ምንም አትጠይቅም ከአሁን በኋላ ርዕሱ ላይ ትጠየቅና ይህን ከመለስክ ትቀጥላለህ። ከተስማማ ተስማማ፣ ካልተስማማ መሄድ ትችላለህ።
አንዴ ይችን ነገር አጠር ላድርገውና አንስቶ ስለነበረ አዎ ተፈቅዶላቸው ነበር። ያ ከክልከላ በፊት ነው እያልኩ ነው። ክልከላ አልነበረም በዛ ሰዓት እያልኩ ነው። እሳቸው ብቻ ሳይሆኑ ሌሎች ወንዶችም ስለ ትዳር ሁኔታ ሲታይ የአጎት ልጅ የሹሜ ነው ደግሞ የሹማምንት አይልም። የሹሜ ማለት I think በእናት በኩል ያለች እህት፣ የእናት እህት፣ አክስት ምናምን ወይም ደግሞ የአባት እህት በአማርኛ በድሮ በወሎ አማርኛ የሹሜ ተብሎ ይጠራል እንጂ የሹማምንት ልጆች አይልም። So የሹሜ ልጆች ምናምን ማግባት የተፈቀዱና የተከለከሉት በአጠቃላይ ተቀምጠዋል። ለነቢያችን ሰለላሁ ዐለይሂ ወሰለምም ማግባት ተፈቅዶላቸዋል። አሁንም እንኳ ተከልክለዋል እኮ አላልኩም። ከዛ በኋላ ካገቡ በኋላ ግን ከዛ ሁሉ ነገር በኋላ የጋብቻ ገደብ ሲመጣ በዛ ልክ ነው የተገደቡት ወይም ደግሞ የተከለከሉት ነው ያልኩ እንጂ የመጀመሪያው አንቀጽ ላይ ፍቃድ የላቸውም እያልኩ አይደለም። ማግባት ስለሚችሏቸው ሰዎች ነው ቁርአኑ የሚናገረው እንጂ እነዚህን ሁሉ ጠቅልለህ አግባ አይደለም። ለሳቸው ግን ማግባት ከፈለጉ ምን አይነት ሰው ማግባት ይችላሉ፣ ለትዳር የተፈቀዱ ሴቶች ምን አይነት ሴቶች ናቸው የሚለውን ነው የገለጸው። ያ ደግሞ ለሳቸው ብቻ ሳይሆን ለማንኛውም ሙስሊም ወንድ የተደነገገ ሕግ ነው። ጃ አሁን መቀጠል ትችላላችሁ ወደ አንተ ጥያቄ።
አዎ፣ እንትን ነው ማለት አንተ ነው ማስገደድም አንፈልግም፣ ግን ሀሳቡ ከተመቸክ መቀጠል ከፈለክ የእኛን ጥያቄ እናነሳለህና እሱ ላይ ትንሽ ሄደንበት ከዛ ወደ አንተ ጥያቄ እንሄዳለን። ሺህ ጥያቄ መጠየቅ ከፈለክ መጠየቅ ትችላለህ። ግን አሁን እኔ ማወቅ ስለፈለኩ ችግር የለውም። እንትን ነው እኛ ስንመልስልክ አንጀትህ ቅቤ እስኪጠጣ ድረስ አናወራም። በቃ እኛ መልስ ነው ብለን ያሰብነው እንመልሳለን። ከተቀበልክ ተቀበልክ፣ ካልተቀበልክ ወይ ሌላ ቀን መተህ ደግመህ ትጠይቃለህ፣ ወይ በቀጣይ ደግመህ ትጠይቃለህ፣ ወይ ሌላ ቦታ ሄደህ ትጠይቃለህ። ችግር የለውም። እግዚአብሔር የማርያም ልጅ ነው።
አዎ።
Okay። እግዚአብሔር ስንት ነው? ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር ነው ያለው።
አብ እግዚአብሔር ነው።
አንድ እግዚአብሔር አልኩ እኮ፣ አካል ነው የጠራልኝ። አብ ማለት አካል ነው።
Okay፣ አብ እግዚአብሔር አይደለም ማለት ነው፣ አካል ነው።
ይኸውልህ እግዚአብሔር ስንል የሶስቱ መጠሪያ ነው። አሁን አብ አልከኝ። አብ ማለት አካል ነው።
እሱን አልጠየቅኩም። የሶስቱ መጠሪያ ምንድን ነው አላልኩክም።
ታዲያ ምንድን
አብ እግዚአብሔር ነው ወይስ አካል ነው?
አብ የአካል መጠሪያ ነው።
እኮ አብ እግዚአብሔር ነው ወይስ አካል ነው?
ምንድን ነው የምትል? የአካል መጠሪያ ነው እኮ አልኩህ እኮ በቀጥታ መልስ።
አይደለም። አብ የምን መጠሪያ ነው አላልኩክም። አብ ምንድን ነው? ምንነቱን የጠየቅኩ።
አባት ነው።
አይደለም። እንትን ማን ነው አላልኩክም። ምንድን ነው እግዚአብሔር? እንትን አብ እሺ፣ ችግር የለውም።
ይኸውልህ አብ ማለት በግዕዝ ነው፣ አባት ነው። አባት ማለት ነው በግዕዝ።
እሺ፣ የኢየሱስ ክርስቶስ አባት ምንድን ነው ምንነቱ?
አባትነት።
እሱ ማንነት ነው፣ ምንነት ነው የጠየቅኩክ።
ስለ አካል ነው ስለ ምንድን ነው የምትጠይቀኝ?
አንተ ምንድን ነክ?
ሰው።
እሺ፣ አብ ምንድን ነው?
አካል ነው።
Okay፣ አካሉ ምንድን ነው?
መለኮት ነው አንድ ላይ።
Okay፣ እሱም መለኮት ማርያም ወልደዋለች።
የቃልን የወለደችው።
Okay፣ አብ የሚባለውን መለኮት ወልደዋለች ወይ?
ቃል ማለት እኮ ያ
ሀቢቢ፣ ቃል የሚባለውን መለኮት እንደወለደችው አውቃለሁ። እኔ ስለ አብ ነው እየጠየቅኩ ያለሁት።
ካወቅህ ለምን ጠይቀኝ? ይኸውልህ አሁን እኮ አንተ የጠየቀኝ ስለ መለኮት ነው እኮ ስለ አብ ነው የፈለገው።
ስለ አብ ነው እየጠየቅኩ ያለሁት። አይደለማ እኔ ያልበላኝን አትከክልኝ፣ ጭንቅላቴን አክከኝ ስል ወርደ እግር አትከክ። እኔ ስለ አብ ነው እየጠየቅኩ ያለው፣ ስለ ወልድ አትሂድ።
ይኸውልህ አንተ አንተ ይኸውልህ መስማት የምትፈልገውን ነው መስማት የምትፈልገው መልስ ስለፈለግ ስላወቅኩ
መስማት የምፈልገውን አይደለም፣ ስለ ወልድ አትመልስልኝ።
ነው።
ስለ አብ እየጠየቅኩ ስለ አብ ነው የጠየቅኩ፣ ስለ አብ መልስ። ወልድ ጋር አትሂድ።
ቀላል ጥያቄ እኮ ነው የጠየኩህ። ይኸውልህ ቀላል ጥያቄ ነው የጠየኩህ።
እኮ Okay
የምጠይቀው እኮ ምንም እኮ ከባድ አይደለም። በግልጽ ጠይቅ መልስልህ።
አብ የተባለውን መለኮት ማርያም ወልደዋለች ወይስ አልወለደችውም? መልሴን።
የተወለደው ከሶስቱ አካል ቃል የእግዚአብሔር ቃል ነው የተወለደው።
የተወለደው ማን ነው አላልኩክም። አብ የተባለውን መለኮት ማርያም ወልደዋለች ወይስ አልወለደችው? ስለ አብ ነው እየጠየቅኩ ያለሁት ሀቢቢ።
ነገርኩህ እኮ የተወለደው እኮ ቃል ነው አልኩህ እኮ አብ አልተወለደም።
እኔ የተወለደው ማን ነው አይደለም እንዴ? ኢና ሊላሂ፣ አማርኛ እኮ ነው የምናወራው brother። የተወለደው ማን ነው?
የራስህ ጥያቄ እየመለስኩልህ እኮ ነው። ወደ መለሰ ወደ ራስህ የምትመለሰው።
ምንድን ነው የጠየቅኩህ?
በቀላል እኮ መለስኩልህ እኮ።
ምንድን ነው የጠየቅኩህ? እሺ ማንን ነው የወለደችው ማርያም?
አብ ተወልዷል አልኩህ።
No፣ ማርያም ማንን ነው የወለደችው? ኢየሱስና
ቀላል ከሶስቱ ቃልን የወለደችው።
በቃ ይህንን ጥያቄ አይደለም፣ በቃ ይህን አይደለም ጥያቄ ጠየቅኩ።
ኢየሱስ የስጋ ስጋ ምን
አዎ እሺ፣ አሁን ምን መሰለህ፣ ኧረ እኔ አልተናደድኩም፣ to the point እያወራክ ስላልሆነ ነው። አንድ ነገር ቆይ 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 No, shift አላረኩም።
No፣ አንተ እኮ ነህ አንተ እኮ shift እያደረግህ ያለው።
አሁን ትክክለኛ መልስ ነው የመለስከው። ምን አልኩክ? ማርያም ማንን የወለደችው ስልክ ቃልን የወለደችው አልከኝ አይደለ? ትክክል ነው የመለስከው። አሁን እኔ ደግሞ የጠየቅኩ ይህንን አይደለም። ማርያም አብ የተባለውን መለኮት ወልደዋለች ወይስ አልወለደችው? ይሄ ነው ጥያቄ።
ማርያም የወለደችው የአብ ቃልን ነው አልኩ።
እኔ የወለደችው ማንን ነው ብዬ አልጠየቅኩም። አብን ወልደዋለች ወይስ አልወለደችውም? አብ የተባለውን መለኮት።
እንዴ አትሰማም እንዴ? ቃልን የወለደችው እኮ አልኩ እኮ። ቃል አካላዊ ቃል እየጠየቅኩ
እኮ ቃልን የወለደችው ሰምቻለሁ። አብንስ ወልደዋለች?
እና ታዲያ?
አብ
የአብን ቃል ያ እኮ የአብ ቃል ነው።
እኮ የአብ ቃል እሺ፣ አብንስ ወልደዋለች?
የአብ ቃል ነው የወለደች እያልኩ አብን ወልዷል ትለኛለህ እንዴ?
እኮ የአብ ቃልን ወልዷለች። አብንስ? እኔ ስለ አብ ነው ጥያቄ፣ ስለ አብ ቃል አይደለም ጥያቄ። መልስ ይሄንን።
አብን አልወለደችውም። የተወለደውማ ቃል ነው ብዬ መለስኩ።
በቃ Thank you።
አንተ እኮ ነው የምትደጋግመው።
ስለዚህ ማርያም ያልወለደችው አምላክ አለ ማለት ነው።
አካላት እኮ አልኩ፣ አካል ነው የተወለደው እኮ አልኩ እኮ።
አብ መለኮት ነው አልከኝ ሀቢቢ፣ ቅድም ረሳኮ እንዴ?
መለኮት የአብ የወልድ መንፈስ ቅዱስ መጠሪያ ነው ያልኩ።
Okay፣ አብ መለኮት አይደለም?
መለኮት የሶስቱ መጠሪያ ነው። አብ፣ ወልድ፣ መንፈስ ቅዱስ።
አብ መለኮት ነው ወይስ አይደለም?
እንዴ፣ መለኮት ማለት እኮ አብ፣ ወልድ፣ መንፈስ ቅዱስ የሶስቱም አንድ መጠሪያ።
አብ መለኮት ነው ወይስ አይደለም?
አይነጣጠልም መለኮት አባቴ።
እሺ እኮ አይነጣጠል። አብ መለኮት ነው ወይስ አይደለም?
አይነጣጠልም እኮ አልኩ። አብ፣ ወልድ፣ መንፈስ ቅዱስ መለኮት አንድ ነው።
እኮ አይነጣጠልም። አዎ፣ እንትን መለኮት አይነጣጠልም። መለኮት አይነጣጠልም። አብ መለኮት ነው ወይስ አይደለም?
መለኮትም አብ፣ ወልድ፣ መንፈስ ቅዱስ እኮ አልኩ ነው እኮ አልኩ እኮ።
እኮ አብ ወልድ መንፈስ ቅዱስ መለኮት ናቸው። አይኑ ግን አብ መለኮት ነው ወይስ አይደለም?
እንዴ፣ አብ ብቻ ለብቻ መለኮት፣ ወልድ ለብቻ መለኮት ተብሎ አይጠራም። አብ፣ ወልድ፣ መንፈስ ቅዱስ መለኮት፣ የሶስቱ መጠሪያ አንድ መለኮት ነው።
Okay፣ ሶስቱ ናቸው አንድ መለኮት።
አዎ።
ስለዚህ ድንግል ማርያም ማህፀን ውስጥ የነበረው መለኮት ሶስቱም ናቸው ማለት ነው።
የአብ ቃል ነው። የመንፈስ ቅዱስ
ተነጣጠሉ ማህፀን ውስጥ ሲሆን?
አልተነጣጠሉም።
ስንት መለኮት ነው ያለው?
ተወለደ።
ስንት መለኮት ነው ያለው?
በመለኮት ይኸውልህ፣ አካል ይኸውልህ፣ አሁን ግራ የገባ እኮ አንተ ነህ።
ስንት መለኮት ነው ያለው?
አንድ መለኮት ነው ያለው።
አይ አንተ ነህ ግራ የገባ። Okay፣ እሱ አንዱ መለኮት ነው።
አንተ ነህ ግራ የገባህ።
ቆይ ቆይ፣ እሱ አንዱ መለኮት ነው ማርያም ማህፀን ውስጥ የነበረው።
ይኸውልህ፣ መለኮትና መጀመሪያ አካል መለየት አልቻልኩም። መለኮትና አካል አልተለየም።
ቆይ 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 አንተ ላይ ያለየከው አይደለም።
ከሶስቱ አካል አንዱ አካል ነው።
ድንግል ማርያም ማህፀን ውስጥ የነበረው አካል ነው መለኮት?
አካል መለኮት አይለያይም እኮ አልኩህ እኮ። ከሶስቱ አካል አንዱ
እይማ አሁን አንተ አካልና መለኮት ግራ ተቀላቅሎብሃል አልከኝ። ከዛ ነጣጥዬ ስጠይቅ ደግሞ አይነጣጠልም አልከኝ። ድንግል ማርያም ማህፀን ውስጥ የነበረው መለኮት ነው አካል ነው?
ይኸውልህ፣ ድንግል ማርያምስ መለኮትም አካልም ተዋህዷታል።
Thank you። ስለዚህ አንተ ድንግል ማርያም ማህፀን ውስጥ የነበረው የተዋህደው መለኮት አንዱ መለኮት ነው።
አንድ መለኮት ነው ያሉት። ስልጣናቸው እኮ ነው።
በቃ እሺ። ስለዚህ አንዱ መለኮት ከሆነ ድንግል ማርያም ማህፀን ውስጥ ተዋህዶ የነበረው ሶስቱ ናቸው ማለት ነው። ምክንያቱም አንዱ መለኮት ሶስቱ ስለሆኑ ብለኸኝ ቅድም። ስለዚህ ሶስቱም ነው የተዋህዱት።
እንዴ ወልድ እኮ የአብና የመንፈስ ቅዱስ ቃላቸው እኮ ነው።
እኔ ወልድ የእነማን ቃል ነው አላልኩም። ሶስቱም ናቸው የተዋህዱት ወይስ አንዱ ነው የተዋህደው?
እንዴ አካሉ ቃል አልኩህ እኮ፣ ስንቴ ነው የምነግርህ እንዴ?
No, no, no፣ ስለ መለኮት ነው የጠየቅኩ ያለው። ስለ አካልማ ከሶስቱ አካል አንዱ አካል እንደተዋሃደ እናውቃለን። እኔ ስለ መለኮት ነው የጠየቅኩ ያለው። ድንግል ማርያም ማህፀን ውስጥ ከስጋ ጋር ተዋህዶ የነበረው አንዱ መለኮት ነው ወይስ ከሶስቱ አካል አንዱ መለኮት ነው? ላይ ከሶስቱ መለኮት አንዱ መለኮት ነው የተዋህደው?
Okay፣ ጥያቄ አሁን ለማለት የፈለግከው አንተ ማለት ነው መለኮትና ቃል ተለያይቷል ነው ለማለት የፈለገው?
አይደለም፣ አይደለም። መለኮት ስንት መለኮት ነው ያለው?
አንድ መለኮት ነው ያለው። በድንግል ማርያም ማህፀን የነበረው በሰማይም ያለው አለ፣ አልተለየም።
Thank you። ቆይ ቆይ በቃ ስለዚህ አንዱ መለኮት ሶስት አካል አለው አልከኝ፣ አብ፣ ወልድ፣ መንፈስ ቅዱስ አይደለ?
አዎ።
ስለዚህ አንዱ መለኮት ሶስት አካል ከነበረው ይሄ አንዱ መለኮት ከነ ሶስት አካሉ ነው ድንግል ማርያም ማህፀን ውስጥ ከስጋ ጋር ተዋህዶ የነበረው።
ያ የመንፈስ ቅዱስና የአብ ቃላቸው ነው የተዋህደው።
እኮ። ስለዚህ አብና መንፈስ ቅዱስ አልተዋህዱ።
ቃላቸው አልኩ እኮ።
እኮ ቃላቸው እኔ ይማ እኔ አሁን ምን መሰለክ ዮናታን፣ ከእኔ ጋር በተአምር የማትግባባው ነገር ያልጠየቅኩን አትመልስልኝ። እኔ የጠየቅኩት እኔ ስለ ቃል ስለ ቃል መች ጠየቅኩ?
እንዴ አንተም እኮ እየመለስኩልህ እኮ ነው። አካልና አብ ወልድ መንፈስ ቅዱስ ስንል አካል ነው።
ስለ ቃል ስለ ቃል ጠየቅኩ?
ይህን መለየት ይኸውልህ፣ አብ ወልድ መንፈስ ቅዱስ እንደ ባትጠይቀኝም እኮ ይኸውልህ መልሱ አብ ካልከኝ ወልድ ካልከኝ አካላትን እየጠቀስክ እኮ ነው።
ስለ ቃል ጠየቅኩ?
የተምታታብህ እኮ ነው።
No, no፣ አልተምታታብኝም፣ ችግር የለውም። ድንግል ማርያም አንተ የምታመልከውን አንዱን አምላክ ነው የወለደችው።
አዎ።
Okay፣ አብን ወልደዋለች።
የአብን ቃል ነው የወለደችው አልኩህ እኮ። ስንቴ ነው የምነግርህ?
አብንስ?
የአብን ቃል አብ አልተወለደም፣ የተወለደው ወልድ ነው አልኩኝ እኮ።
ማርያም በቃ ስለዚህ ማርያም ያልወለደችው አምላክ አለ ማለት ነው። አብ የሚባለውን አምላክ አልወለደችው።
ይኸውልህ አካላት ሲባል አብ ወልድ አምላክ ሲባል አንድ እኮ ነው።
አብ አካል ነው አምላክ ነው? አብ አምላክ ነው አካል ነው?
አብ ወልድ መንፈስ አብ ስትል ይኸውልህ አካላት የጠራህ ነው። አብ ወልድ መንፈስ ቅዱስ።
እኮ አብ ኮች ገባኝ። አብ አካል ነው አምላክ ነው? አብ አካል ነው አምላክ ነው?
እሺ፣ ቆይ እኔ ልጠይቅህ መጀመሪያ አካል ምንድን ነው? ቆይ አስረዳኝ እስኪ። አሁን እኮ አንተ ተመለሰ እዛው ነው የምትመጣው።
አካል ማለት አካል ማለት ማንነት ነው። አምላክነት ማለት ምንነት ነው። ይሄ ነው።
እሺ።
ምንም የተለየ ነገር የለም። አብ የአንዱ አምላክ አንዱ አካል ነው ወይስ እሱ ራሱ አንድ አምላክ ነው? ይሄ መልስ።
አብ የአንዱ አምላክ አንዱ አካል ነው ወይስ እሱ ራሱ አምላክ ነው?
እንዴ አብ ስትል እኮ አካላት ነው አልኩህ እኮ። አብ ወልድ መንፈስ ቅዱስ መለኮት ነው፣ አንድ እግዚአብሔር ነው አልኩህ።
አብ ስል አካል ነው፣ ግን አብ ራሱ አምላክ ነው ወይስ አይደለም?
ተነጥሎ ይኸውልህ፣ አብ ወልድ መንፈስ ቅዱስ ነው አምላክ እኮ አልኩህ።
እሺ መጽሐፍ ቅዱስ እጄ ላይ አለ።
ችግር የለውም። በቃ በተነግበት አውቀዋለሁ። ችግር የለውም። ንገረኝ።
እሺ። ዮሐንስ ወንጌል ልክፈትልህ ምዕራፍ 8 ቁጥር 40፣ ምዕራፍ 8። እሱን ከምናደርገው ቆይ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5። እሺ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ እንደዚህ ይላል። አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ነው ይላል። ስለዚህ እዚህ ጋር አንዱ እግዚአብሔር የተባለው ማን ነው?
መለኮት።
Okay፣ በእግዚአብሔርና በሰው መካከል የተባለው በእግዚአብሔርና የተባለው ማን ነው?
ፍጹም ሰው መሆኑን ኢየሱስ ክርስቶስ ነው።
No፣ በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ክርስቶስ ኢየሱስ ነው ይላል። በእግዚአብሔር የተባለው ማን ነው?
አንድ እግዚአብሔር የተባለው ይኸውልህ መካከለኛ የተባለው ኢየሱስ ክርስቶስ ነው። አንድ እግዚአብሔር የተባለው መለኮት ነው።
እሺ በእግዚአብሔርና የተባለውስ?
መካከል እኮ ነው ያለው። ለምን ትነጥለዋለህ? በእግዚአብሔር መካከል ያለው
ችግር የለውም። ይህንን ጥቅስ አጣም የምትረዳው ከሆነ ከአንተ ጋር ስጨቃጨቃለሁ። ቀላል ጥቅስ ኧረ ቆይ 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 ቀላል ጥቅስ ቀላል ጥቅስ no፣ ቀላል ጥቅስ አልተረዳውም።
ዝም ብለህ ነው። ምንም እኔ ልጠይቅህ አሁን የኔ ተራ መልሼልሃለሁ።
እኔ ጥቅሱ ሌላ ኤፌሶን 1:3 ላይ ሂድ።
በቃ ሁለት በኢየሱስ ክርስቶስ ተፈጠርን ይላል።
ችግር የለውም።
2:30 ላይ ማንበብ ትችላለህ።
No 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 ቆይ እኔ ጥያቄ ጥያቄ ሌላ ነው።
አሁን ልጠይቅህ። ቅድም ይኸውልህ
አንድ ጥያቄ አልመለስክም እስካሁን።
ቅድም ይኸውልህ
አንድ ጥያቄ አልመለስክም እስካሁን።
አንተ እኮ ቅድም አልመለስክልኝም እኮ። ቅድም እኮ ተለያየን እኮ።
No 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 ቆይ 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 ተረጋጋ።
አሁን ደግሞ የኔ ተራ ነው። የኔ ተራ ነው።
ይህን ጥቅስ አንብበን ወደ አንተ ጥያቄ እንሄዳለን።
በቃ ቻው። ገብተህ ነበር። አንድ ልጠይቅ አንድ ልጠይቅ አንድ ብለህ ነበረ።
ና ና ና ና
አሁን የኔ ተረኛ
አይደለም። ይህን ጥያቄ ተጠይቅ።
እሺ፣ ይህን ከጠይቅም በኋላ ጠይቅ፣ እኔ እጠይቃለሁ።
እስካሁን እኮ ምንም የመለስከው ነገር የለም እኮ፣ እየታሸክ ነው ያለከው ሀቢቢ። ምንም እኮ እየመለስክ አይደለም።
ወይ ዝም ምንም ቅድምም ይኸውልህ እኔ እንደዛ ብያለሁ፣ ግን ይኸውልህ ካልተዋጠልህ ችግር የለውም።
No, ምኑ ነው የሚዋጥልኝ? ሲጀመር ምን መለስክልኝ እንዴ? እንዲዋጥም እኮ መልስ ያስፈልጋል።
No
እሺ አሁን
ቅድም እኔ እኮ ይኸውልህ ያክስት ያጎት ልጅ የሚለውን እኮ ሳይዋጠልኝ ዝም ብዬ አልፌዋለሁ እኮ። አንተ ካልተመቸ የራስ መብት ነው።
የለውም። እሺ ችግር የለውም። አሁን ኤፌሶን 1:3ን እናነባለን። ይህን ከመለስክ በኋላ ትጠይቃለህ። ችግር የለውም። ወደ ኤፌሶን ሰዎች ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉን የባረከው የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ ይላል። የኢየሱስ ክርስቶስ አምላክና አባት የተባለው ማን ነው?
በስጋው አብ ወልድ መንፈስ ቅዱስ አምላኩ ነው። ለተዋህዶ ስጋ
ለማ
ለተዋህዶ ስጋ አብ ወልድ መንፈስ ቅዱስ አምላኩ ነው።
Okay፣ እዚህ ጋር አምላክና አባት የተባለው ማን ነው?
አምላክና አባት የተባለው እስኪ ሊያው ጥቅሱን ባላየውም በቃ አብ ወልድ መንፈስ ቅዱስ ኢየሱስ ክርስቶስ ለተዋህዶ ስጋ ፈጣሪ ናቸው።
Okay፣ አብ ወልድ መንፈስ ቅዱስ ክርስቶስ ለተዋህደው ስጋ አባት ናቸው።
አባት አላልኩም። ለተዋህዶ ስጋ
ወይ አምላክና አባት ነው የሚለው እዚህ ጋር አምላክና አባት ይባረክ ይላል እኮ ገባኝ።
ፍጹም ሰው ስለሆነ ፍጹም ሰው ስለሆነ ነው።
እዚህ ጋር አምላክና አባት የተባለው ማን ነው?
ፍጹም ሰው ስለሆነ አምላክና አባት የተባረከ ይሁን አብን የጠቀሰው።
Thank you፣ በቃ ጨረስን። እዚህ ጋር አምላክ የተባለውን ማርያም ወልደዋለች ወይስ አልወለደችው?
የእሱን ቃል ነው የወለደችው እኮ አልኩህ። ተመለሰ ወደኋላ
ይህንን አምላክ ወልደዋለች ወይስ አልወለደችው?
አምላክ ስንል አብ ወልድ መንፈስ ቅዱስ አንድ አምላክ ነው።
ይህንን አምላክ ወልደዋለች ወይስ አልወለደችውም? ዮናታ የተጠየቅከውን መልስ ቀጥታ።
መለስኩልህ እኮ
አልመለስክልኝም። እኔ የአብን ቃል ነው የወለደችው፣ የአብን ቃል ነው የወለደችው፣ የአብን ቃል ነው የወለደችው። No, አትሄድም፣ አትሄድም።
የአብን ቃል ነው።
የአብን ቃል ነው የወለደችው። አውቃለሁ። ይህንን አምላክ ወልደዋለች ወይስ አልወለደችው? ይህንን አምላክ ወልደዋለች ወይስ አልወለደችው?
ይኸውልህ አምላክ እኛ ይኸውልህ
ይህንን አምላክ ወልደዋለች ወይስ ወልደዋል አልወለደችውም? መልስ።
ስማ፣ መጠየቅ ብቻ ነው። ስማ፣ እስራኤላዊ አምላክ
ይህንን አምላክ ወልደዋለች ወይስ አልወለደችውም?
እኛ አንድ አምላክ ብለን ነው የምናምነው እኮ። እስራኤላዊ ስማ፣ እግዚአብሔር አምላክ
እኮ አይ ይህንን አምላክ ወልደዋለች ወይስ አልወለደችውም?
ይሄኛው አምላክ ያኛው አምላክ የሚባል ነገር የለም። አብ ወልድ መንፈስ ቅዱስ አንድ አምላክ።
ይሄኛውን አምላክ ወልደዋለች ወይስ አልወለደችውም? ዮናታን By the way ማለት ነው።
እንዴ ምን ሆነ ነው? አንድ አምላክ ነው ያለን እኮ። አንድ አምላክ ነው ያለን እኮ።
ቆይ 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 ዮናታን ቆይ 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 እሺ ቆይ ቆይ፣ እንትን comment ላይ ጃቢር ገገሞ ብላችሁ ጻፉ እስቲ።
አሁን አካል እኮ አሁን አንተ ስለ አካል እየጠቀስክ አብ ወልድ መንፈስ ቅዱስ ሲባል አካል አካል ነው አልኩህ።
ገገማ እንደሆንኩ አያውቀኝም። ይህንን አምላክ ወልዷለች ወይስ አልወለደችው?
ኧረ ገገማውን እኔ ምን አገባኝ? ከገባ ይግባ። እኔ ለእኔ ስለ አይደለም
ገገማ ነኝ። ይህን ካልመለስክ አታልፍም። ይህንን አምላክ ማርያም ወልደዋለች ወይስ አልወለደችውም? ወላሂ አታልፋትም። መልስ። ይሄንን።
የአብን ቃል ነው የወለደች እኮ አልኩህ።
አይ ነው፣ የአብን ቃል ነው የወለደችው። ይህንንስ አምላክ ወልደዋለች ወይስ አልወለደችው?
አምላክ ስንል አብ ወልድ መንፈስ ቅዱስ ነው። ኢየሱስ ክርስቶስ የተዋህደው ስጋ
አምላክ ስትሉ አምላክ ስትሉ ምን ማለት ነው አላልኩም። ይህንን አምላክ ወልደዋለች ወይስ አልወለደችው?
የወለደችው ኢየሱስ ክርስቶስን ነው እኮ አልኩህ።
የወለደችው ኢየሱስ ክርስቶስን ነው። የወለደችው የእግዚአብሔርን ቃል፣ አዎ፣ የአብን ቃል ኢየሱስ ክርስቶስን ነው።
የአብን ቃል
ይህንን አምላክ ወልደዋለች ወይስ አልወለደችው?
የትኛውን አምላክ?
ይሄ እዚህ ጋር አምላክና አባት የተባለው።
አምላክ መለኮት ነው እኮ ብያለሁ እኮ።
ይህንን አምላክ ወልደዋለች ወይስ አልወለደችው?
የአብን ቃል ወለደች እኮ አልኩህ እኮ።
የአብን ቃል ወልደዋለች።
የአብ ቃል
የአብን ቃል ወልደዋለች።
የአብ
አዎ፣ የአብን ቃል ወልደዋለች። ይህንንስ አምላክ ወልደዋለች ወይስ አልወለደችው?
ታዲያ የተወለደው እኮ የአብ ቃል እኮ ነው። ይሄ እንዴት ለመረዳት እንዴት አይምሮ ተዘጋ?
እኮ የአብ ቃል ያ በቃ የአብ ቃልን ወልደዋለች።
እንዴ ቀላል ነገር እኮ ነው።
የአብ ቃልን የወለደችው ሰምተናል፣ ሰምተናል፣ ወደነዋል መልስን።
ታዲያ
ይህንን አምላክ ወልደዋለች ወይስ አልወለደችው?
እንዴ ነገርኩህ እኮ። ለምንድን ነው እንትን የምታደርገኝ የምታደርገኝ?
ይሄንን አምላክ ወልደዋለች ወይስ አልወለደችው?
አምላክ ስንል አንድ አምላክ ነው ያለን እኮ።
እኔ ስንት አምላክ ነው ያላችሁ አይደለም። ይህንን አምላክ ወልደዋለች ወይስ አልወለዳችሁ? መልስ ሀቢቢ። ይሄ እኮ ቀላል ጥያቄ ነው።
ወልደዋለች እኮ አልኩህ። የአብን ቃል ወልደ ቀላል ጥያቄ እኮ እኮ
ይሄንን አምላክ ይሄንን እዚህ ጋር ያለውን አምላክ ወልደዋለች ወይስ አልወለደችው?
የአብ ቃል እኮ ታዲያ ኢየሱስ ክርስቶስ አይደል እንዴ? ወልደዋለች እኮ እያልኩህ እኮ ነው።
እዚህ ጋር አምላክ የተባለውን ነው ያልኩህ። እኔ ስለ ቃል አይደለም የጠየኩህ እኮ።
አምላክ አንድ ነው ያለው። አንድ አምላክ ነው ያለው።
ይሄንን አምላክ ወልደዋለች
እንዴ እኮ አንድ አምላክ ነው ያለው እኮ። እሱም ይኸው በኢየሱስ ክርስቶስ ከሶስቱ አካል አንዱ ተወለደ እኮ እያልኩህ እኮ ነው።
እኮ ይሄንን አምላክ ወልደዋለች ወይስ አልወለደችውም? መልስ ሀቢቢ፣ ቀላል ጥያቄ እኮ አዎ።
ላለመጠየቅ ነው ላለመጠየቅ ነው። መልሼልሃለሁ እኮ።
አንተ እኮ ጥያቄ በጣም ከባድ ነው፣ ያስፈራል። ይህንን አምላክ ወልደዋለች ወይስ አልወለደችው?
ታዲያ እንዴ በጣም ቀላል ነው እንጂ ታዲያ 11 ሚስት አግብቶ ለአራት ሚስት አእምሮ የተቀበለ አራት ሴት እንዳታገባ የተቀበለ አእምሮ
እኮ ይገርማል። እሱ መልስ አይሆንም ለዚህ አምላክ። ይህንን አምላክ ወልደዋለች ወይስ አልወለደችውም? ዮናታይ።
ወልደዋለች። የአብን ቃል ወልደዋለች እኮ።
የአብን ቃል አይደለም። እዚህ ጋር አምላክና አባት የተባለውን አምላክ ወልደዋለች ወይስ አልወለደችው?
መለስኩልህ እኮ። ሰው ራሱ እኮ ይታዘብሃል እኮ።
አልመለስክልኝም።
አምላክ አንድ አምላክ ነው።
ወልደዋለች ወይስ አልወለደችው?
ይኸውልህ ይኸውልህ አንተ ነብይ ከመምጣቱ በፊት ትንቢተ ኢሳያስ
ወልደዋለች ወይስ ውይ፣ ዮናታ ዮናታ፣ በቃ ቻው እንባባል። አትመልስም።
ለምን መለስኩልህ እኮ። እኔ ደግሞ ይኸውልህ የምጠይቅህን አስረዳኝ።
ይሄንን አምላክና አባት፣ ቆይ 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 ዮናታን፣ የአብን ቃል ቆይ ቆይ ቆይ፣ የአብን ቃል ወልደዋለች አልወለደችውም?
እንዴ በቀላል እኮ ነው የመለስኩልህ እኮ።
That's not my question, bro። የእኔ ጥያቄ እዚህ ጋር አምላክና አባት የተባለውን አምላክ ወልደዋለች ወይስ አልወለደችውም?
ገብቶኛል እኮ ይኸውልህ ገብቶኛል እኮ። የአብ ቃል እኮ ኢየሱስ ክርስቶስ ነው። ወልደዋለች እኮ አልኩህ እኮ። አምላክ የተባለውን ካልከኝ ደግሞ አንድ አምላክ ነው ያለው አልኩህ እኮ።
እሱን አይደለም ይሄንን
ያ ቃል ነው የተወለደው አልኩህ።
እዚህ ጋር እኮ እዚህ ጋር አምላክና አባት የተባለውን ወልደዋለች ወይስ አልወለደችው?
እንዴ የተወለደው እኮ በግልጽ ተነግሯል።
በቃ ወደ ጥልቁ ትሄድ ነው። ይህንን መመለስ እንግዲህ ያቅታችኋል። ይህንን መመለስ ማለት ነው። እኔ ማንን ነው የወለደችው ምንን ነው የወለደችው ብዬ አልጠየቅኩም። እኔ ጥያቄ አይደለም። እኔ የጠየቅኩት እዚህ ጋር ኤፌሶን በቃ ይህንን ማለፍ ሰው እንዴት ያቅተዋል? ከወለደችው ወልደዋለች፣ ካልወለደችው አልወለደችውም። ሃይሚ ያለሽ? እሺ፣ ክርስቲያኖች ካላችሁ አንዳንድ ቁጥር ጻፉ። ይህን ጥያቄ መመለስ የሚችል ጎበዝ ይግባና እንትን ይባል። ይሄ የሚያዝግ ሰው ምናምን እኔ ማዛግ እበልጣችኋለሁ። ያደረጋችሁ ያጀማ 300 ሺህ ብርና 300 ሺህ እናስገባው። ኦዚያን ሰላም ላንተ ይሁን፣ እንኳን ደህና መጣክ።
እሺ ሰላም ለእናንተ ይሁን።
እንኳን ደህና መጣክ።
እንኳን ሰላም ቆያችሁኝ።
እግዚአብሔር የማርያም
ለምን አስወጣው ነበር? አይመልስም ነበር?
አዎ አልመለሰው። አንተ ከመለስክ እንግዲህ እናያለን።
እሺ መጀመሪያ ልቦናን ክፈተው ለማዳመጥ ወይም ለመቀበል መጀመሪያ የስጋን
ልቦና የቱ ጋር ነው ያለው? ልቦና የቱ ጋር ነው ያለው?
ልቦናማ አንተ ነው የምታውቀው እኮ። ልቦና አታደንድ ነው።
የቱ ጋር ነው ያለው?
መጀመሪያ ለመስማት
ልቦና የቱ ጋር ነው ያለው? ልክፈተው።
ብቁ ሁን መጀመሪያ። አሁን በዚህ point ማለት በስላሴ point አንድ ቆይ አዳምጠኝ አዳምጠኝ አንዴ።
እኮ የቱ ጋር ልክፈተው? ልቦና የቱ ጋር ነው ያለው? ልክፈተው። ቆይ ቆይ ኦዚያን አታዝግ። ልቦና የቱ ጋር ነው ያለው?
የልቦናህን በር ቆይ አዳምጠኝ ቆይ አዳምጠኝ።
ልክፈተው።
የልቦናህን በር መጀመሪያ ክፈተው።
የቱ ጋር ነው የልቦና በር ያለው? ልክፈተው።
ዘግተህ ለአንተ አሁን ለክርክር ነው የመጣው እዚህ ጋር እንጂ አሁን አንተ የስላሴ መረዳት በጣም ቀላል ነው።
የልቦና በር የቱ ጋር ነው ያለው? ልክፈተው። አታዝግ። የልቦና በር የቱ ጋር ነው ያለው? ልክፈት።
እሱንም ላሳይህ በጣም ከባድ ነው። እሱንም ካላወቅከው ከባድ ነው። ይሄ ልብህ የት እንዳለ ካላወቅከው አንተ ራስህ የራስህ ልብ የምታውቀው አንተ ነህ።
በቃ እሺ፣ በቃ ችግር የለውም።
ይህን ደግሞ ለማስረዳት ከባድ ነው።
ችግር የለውም። እግዚአብሔር የማርያም ልጅ ነው።
እሺ አሁን ልመልስ፣ በቃ የጠየቅከውን ጥያቄ ልመልስ።
No, እግዚአብሔር የማርያም ልጅ ነው።
አዎ አዳምጠኝ፣ ልመልስ። አዎ ትክክል።
Okay እሺ፣ thank you። ስንት እግዚአብሔር ነው ያለው?
አንድ እግዚአብሔር።
አብ እግዚአብሔር ነው።
አዎ እግዚአብሔር ነው። አሁን ጠይቀኸኛል፣ ልመልስ። በቃ ጥያቄን ሰምቼዋለሁ፣ አትጠይቀኝ፣ ልመልስ።
እሺ አሁን ልንገርክማ ሁለት አይነት ቆይ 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 Okay እሺ ቆይ ሁለት ነገር ሁለት አይነት አካሄድ ነው ያለው።
ለመረዳት ከፈለግ ሰምቻለሁ።
አንደኛ ነገር ደቂቃ ሰጥህና እዚህ ላይ ያለክን እምነት ትምህርት ታስረዳንና ከዛ ቃል በቃል እናወራለን፣ ወይ ደግሞ እየጠየኩክ እንቀጥላለን።
አዎ ትክክል። በቃ
የቱ ይሻላል?
አይ ልጨርስና ጊዜ ስጠኝና ያለኝ አስተምሮ መረዳት።
3 ደቂቃ ሰጥቻለሁ። 3 ደቂቃ ሰጥቻለሁ።
እሺ
3 ደቂቃውን አብቃቅተህ አስተምር። Go ahead። ያጀማ tap tap አድርጉ።
እሺ እሺ። አይ አሁን እንግዲህ የጠየከኝ ጥያቄ ምንድን ነው? ይሄ በዚህ ጥያቄ በስላሴ አስተምሮ በእውነት ከ1000 በላይ ወይም ከዛም በላይ እድሜ ልክ ሲጠየቅ የኖረ ነገር ነው። ግን ሞኝ የያዘውን አይለቅም የሚባል አባቶች አንዳንድ የሚተሩት ነገር አለ። ይሄ ስንት የተረታችኋል። ግን አንዳንዴ ደስ ይለኛል። ለምን እንደሆነ ታውቃለህ? እውነተኛ ክርስቲያን እውነት እንደሆነች ያስታውቃል። የኛ ለምሳሌ ንጽጽር የሚሰሩ ሰዎች በአንድ point አይገቡም። አንድ ቀን በገቡበት በዛ አይገቡም ደግሞ። ይሄ ግን እድሜ ልክ ሲጠየቅ የኖረ ነው። ግን እኛ እንመልሳለን፣ መመለሱን አናቆምም። እኛ የምናምነው ምንድን እንደሆነ ታውቃለህ? በመለኮት አንድ አምላክ ብለን እናምናለን። በአካል ሶስት፣ በስም ሶስት፣ በግብር ሶስት ብለን እናምናለን። በአካል ሶስት ስንል አብ፣ ወልድ፣ መንፈስ ቅዱስ ነው። በግብር ደግሞ ስንል አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። በዚህ ብለን እናምናለን። ከእነሱ ከሶስቱ አካላቶች ክርስቶስ በስጋ መጣ። በተለየ አካሉ በአካል ሶስት ነው ብለናል። በመለኮት ደግሞ አንድ ነው ብለናል። በስም ደግሞ በግብር ደግሞ ሶስት ነው ብለናል። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው ብለናል። በአካል ሶስት ነው ብለናል። በተለየ አካሉ ወልድ ክርስቶስ ወደ ምድር መጣ። ከሶስቱ አካላት በመለኮት አንድ አምላክ ነው ብለናል። ሶስት ስንል ወይም እንደዚህ ይላል አባቶቻችን እንትን ሲሉ አብርሃም፣ ይስሐቅ፣ ያዕቆብ እንደምንለው አይደለም ይላል። ሶስት ስንል ምንድን ነው? አብ ስንል አባት ስንል ወይም ደግሞ ልብ እንላለን። አንድ ሰው ሶስት ነገሮች አሉት። ልብ አሉት፣ ልብ አለ፣ እስትንፋስ አለ፣ ቃል አለ። እኛ የምንለው እንደዚህ ነው። አምላካችን መድኃኒታችን ወይም እግዚአብሔር ሶስት
እሺ እየተቆራረጠ ነው ያለው። ኔትወርክ ለማስተካከል ሞክር።
የገለጸ ከልብ ያስባል እንጂ መሆን አይችልም። ቃል ግን ይናገራል፣ ይፈጽማል።
ኦዚያን እየተቆራረጠ ነው።
አየው፣ ያ ስለሆነ ወልድ ክርስቶስ ወደ ምድር መጣ።
እየተቆራረጠ ነው።
ቆይ አዳምጠኝ። አይሰማ?
አዎ ተቋርጦ ነበረ። ለዛ ነው ኔትወርኩ።
አሁን አይሰማ?
አሁን ይሰማል። ቀጥል።
እሺ እኛ አንድም ሶስትም ስንል ምን እንደሆነ ታውቃለህ? በመለኮት አንድ ብለን እናምናለን። በአካል ሶስት እንላለን። በግብር ሶስት እንላለን። እንዴት ስንል ምንድነው? አብ ምንድነው? ልብ ነው እንላለን። ወልድ ደግሞ ቃል ነው እንላለን። መንፈስ ቅዱስ ደግሞ እስትንፋስ ነው ብለን እናምናለን። ከዛ ግን ክርስቶስ ወደ ምድር መጣ። ማን የመጣው? ቃል የመጣው። አብ ለምን ልብ ለምን አብ አልመጣም ወደዚህ ወይም መንፈስ ቅዱስ ለምን አልመጣም ከተባለ የአብ ልቡ ማሰብ ነው። የቃል ደግሞ እንትኑ ደግሞ መተርጎም ነው፣ መፈጸም ነው። አሁን ለምሳሌ በልብ ያሰብከውን በቃል ትናገረዋለህ። ይሄ ስትል ግን አሁን ለምሳሌ ከልብ አውጥተህ የጻፍከውን ነገር ከጻፍከው በኋላ ልብ አያውቁም ማለት አይችልም። ስለዚህ ቃል ወደ ምድር መጣ። ቃል የኛ ስጋ ለበሰ። እንደተናገረው በዮሐንስ ወንጌል ምዕራፍ 1 ከቁጥር 14 ላይ ቃልስ አለ ቃል ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ፣ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነ ክብር አየን አለ። ሮሜ 9:5 ላይ አባቶቹም ለእርሱ ናቸው፣ ከእነርሱም ክርስቶስ አለ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን። አንደኛ ጢሞቴዎስ 1:15 ላይ ደግሞ እንደዚህ ይላል፣ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው፣ ከኃጢአተኞቹ ዋነኛው አንዱ እኔ ነኝና ይላል። ክርስቶስ በስጋ መጣ ወደዚህ ወደ ምድር እኛ እንትን ለማለት በስጋ መጣ። በስጋ መጣ ሲባል ደግሞ አብ በሱ ላይ አይደለም አይደለም፣ መነጣጠል አይደለም፣ ልትነጥለው አትችልም። የማትነጥለው ለምን እንደሆነ ታውቃለህ? ልብ ያሰበውን ነው ቃል የሚናገረው። አባቱ ያደረገውን አባቱ ሲያደርግ ያየውን ወልድ ደግሞ ክርስቶስ ያደርጋል። አየው፣ ይሄ ማለት መነጣጠል አይደለም። አሁን እኛ ወልድ ወደዚህ መጣ ስንል አብ ከአብ ተለይቶ አይደለም የመጣው።
ከአባቱ ጋር አለ። የመጣው ምንድን ነው? በስጋ ነው የመጣ። ሞተ ሲባል በምንድን ነው? በስጋ ነው የሞተው። ስለዚህ ይሄ ስላሴ አስተምህሮ ስንል አንድም በመለኮት አንድ ነው፣ በአካል ሶስት ነው ብለን ነው የምናምነው። ስለዚህ ከአብ ተነጥሎ ወይም ተለያይቶ የመጣ አይደለም። አንድ መለኮት ነው፣ አንድ አምላክ ነው። ስለዚህ ድንግል ማርያም አንዱን በመለኮት በአካል የተለየውን በአካል አንድኛውን ወልድን ክርስቶስን ወልደዋለች። ይሄ ደግሞ እግዚአብሔርን ወልደዋለች ማለት ነው። ስለዚህ እናታችን ድንግል ማርያም ሰማይንና ምድርን የፈጠረውን አምላካችን መድኃኒታችን ኢየሱስ ክርስቶስን ወልደዋለች። ይሄን ነው የኔ ያለኝ አመለካከት። ጥያቄ ካለ ጠይቅ።
እሺ፣ እንትን ከሰጠሁት ደቂቃ በላይ ነው የተጠቀምከው። ያው ምንድነው ቅድም ልጁ በመጣበት መንገድ ስላስተናገርኩት ነው እንጂ እኛ ለመማማር ነው እዚህ ያለ ነው። ግን የመጣበት intention አሪፍ ስላልነበረ ነው። ማለት ማንም ሰው በመጣበት መንገድ ነው መመለሰው። ለዛ ነው። ስለዚህ በስነ ስርዓት ትምህርቶትን ተረድቻለሁ። ያልገባኝ ነገር ካለ፣ ምናልባት አልገባውም ብሎ የሚያስቡትን ነገር ካለ እንደሰሙትና እንዳልሰሙት ለማረጋገጥ የፈለጉትን አይነት ጥያቄ መጠየቅ ይችላሉ። አሁን በተናገሩት ንግግር ላይ ማለት ነው። በደንብ ነው የተረዳሁት። ስለዚህ አሁን ወደ ጥያቄ እንሂድ።
እሺ ጠይቅ። እሺ።
አምላክ ሰው ሆነ ብለው ያምናሉ?
ትክክል።
Thank you። ይሄ ሰው ከሆነው አምላክ ሌላ ሰው ያልሆነ አምላክ አለ?
አዎ፣ በአካል ሶስት ነው ብለናል አይደለ? በአካል ሶስት ነው ካለ አብና መንፈስ ቅዱስ ወደ ስጋ አልለበሱም። ቃል ወደ ምድር የመጣ ቃል በተለየ አካሉ ወደ ምድር መጣ ብለን እናምናለን።
Okay። ስለዚህ ሰው የሆነው አካል ነው እንጂ አምላክ አይደለም።
እኮ አምላክ ቃል አምላክ እኮ ነው። አሁን ለምሳሌ አሁን አንድ ሰው ቅድም እኮ አስረዳሁ። አንድ ሰው ስንት ነገሮች አሉት? ልብ አሉት፣ ልብ ያስባል፣ ቃል አሉት፣ እስትንፋስ አሉት።
No ገብቶኛል።
ከዛ የአምላክ ቃል ወደ ምድር መጣ።
እሱ ጋር ገብቶኛል።
ቆይ የአምላክ ቃል ወደ ምድር መጣ ስንል የአምላክ ቃል ወደ እሺ ቆይ
ኦዚያን ገብቶኛል እኮ እሱ ገብቶኛል። አሁን ገብቶኛል። እኔ አሁን እሱ ገብቶኛል። አሁን ምን መሰሉት፣ እኔ የጠየቅኩት ጥያቄ አምላክ ሰው ሆኗል ስንል ከወልድ አካልነት አንጻር ነው አይደለ?
አዎ።
ከአብ አካልነት አንጻር ለምን አምላክ ሰው አልሆነም ብለን አንረዳም? ምንድን ነው ችግሩ?
አንድ ነዋ። በመለኮት አንድ አምላክ ነዋ።
እኮ በመለኮት አንድ ከሆነ እኮ ገባኝ።
ይኸው ይህ እንደዛ የማንለው ምን እንደሆነ ታውቃለህ? በመለኮት አንድ አምላክ እኔ በአብ እንዳለሁ አብን በእኔ ያለ ብሎ
በመለኮት አዎ፣ በመለኮት አንድ ከሆነ አብ ወልድ መንፈስ ቅዱስ በመለኮት ሰው ሆኗል።
አዎ፣ አይ በተለየ አካሉ ቆይ አዳምጠኝ።
እ? No No no፣ በተለየ አካል እሱ አይደለም ጥያቄ።
አሁን እነሱ ቆይ እሺ፣
እኔ ጥያቄ በመለኮት አብ ወልድ መንፈስ ቅዱስ ሰው ሆኗል አልሆኑም? አንድ ስለሆኑ ማለት ነው።
ቆይ ነው የምንለው። አየው አብ ለራ
ኦዚያን ተቋርጠዋል። እሺ ያጀማ tap tap ኡን 300,000 ያስገቡ ክርስቲያኖች ካላችሁ። እሺ ኦዚያን ኔትወርክ ነው መሰለኝ። አብ ወልድ መንፈስ ቅዱስ በመለኮት አንድ ስለሆኑ ሶስቱንም በመለኮት ማርያም ወልዳቸዋለች።
አዎ ኔትወርክ ነው። አልወለደቻቸውም። ወልድ በራሱ በተለየ አካሉ ወልደዋለች።
Okay ስለዚህ በመለኮት No no no፣ በመለኮት አብን አልወለደችውማ ማርያም።
በመለኮትማ ወልደዋለች። በአካል ያልወለደች በመለኮትማ ወልደዋለች።
Okay ስለዚህ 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 ድንግል ማርያም በመለኮትነት የስላሴ እናት ናት ማለት ነው።
በመለኮትማ አንድ ነው ብለናል። ትክክል። በመለኮትነት አዎ።
አላሁ አክበር፣ አላሁ አክበር። ስለዚህ ሶስቱንም ነው የወለደቻቸው በመለኮትነት።
በመለኮትማ አዎ አንድ ነው። ሶስቱ በቃ አንዱን አምላክ ነው የወለደችው። በመለኮት አንድ ነው ብለናል።
No ድንግል ማርያም በመለኮት ቆይ ቆይ
ስላሴ ማለት እኮ አዳምጠኝ። ስላሴ ማለት መጀመሪያ ቋንቋ ሊገባ ያስፈልጋል። ቆይ አዳምጠኝ። ስላሴ ማለት አንድነት ሶስትነት ማለት ነው።
እሺ
በመለኮት አንድ አምላክ ስንል በመለኮት ደግሞ አንዱን አምላክ ወልድ ክርስቶስን ወልደዋለች። በአካል ካልከኝ ደግሞ በተለየ አካሉ ወልድን ወደ እሷ መጥቶ ከእሷ ተወልዷል።
አይደለ አዎ፣ ስለ አካል ወልድን ነው የወለደችው። እኔ ስለ መለኮት ነው ጥያቄ። ድንግል ማርያም በመለኮት አብን ወልድን መንፈስ ቅዱስን ወልዳቸዋለች። አ?
አዎ በመለኮትማ አንድ ነው፣ በአካል ነው የሚነጣጠለው።
እሺ አላሁ አክበር፣ አላሁ አክበር። እሺ ድንግል ማርያም አብ ወልድ መንፈስ ቅዱስን በመለኮትነት እናታቸው ናታ።
ቆይ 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 በመለኮትማ አንድ ነው ብለናል እኮ ቅድም።
እኮ ገባኝ።
አልሰማኸኝም? አዎ እናት ናት፣ የእግዚአብሔር እናት ናት ነው እኮ የሚለው።
እኮ ገባኝ። በመለኮት አንድ ከሆነች እኮ ገባኝ።
አዎ
ድንግል ማርያም በመለኮትነት የአብ የወልድ የመንፈስ ቅዱስ እናታቸው ናታ። በመለኮት
ትክክል። በቃ አብ ወልድ መንፈስ ቅዱስ አንድ እግዚአብሔር በል በቃ የእግዚአብሔር እናት ናት።
አላሁ አክበር።
በቃ ምንም ጥርጥር የለውም።
በቃ መልሶልኛል፣ መልሶልኛል። በቃ እርፍ። ይህንን የፈለግኩት የነበረው እስልምና ላይ ጥያቄ ካሉት አንድ ጥያቄ
በቃ እንዴ እስከ ዛሬ አልገባህም ነበር? ይሄ አልገባህም ነበር እስከ ዛሬ?
አሁን ነው የገባኝ። ምናልን comment ላይ ድንግል ማርያም በመለኮት የአብ የወልድ የመንፈስ ቅዱስ እናት ናት፣ የሶስቱም ማለት ነው።
በቃ ታንግዲህ
ጥያቄ ካሉት እስልምና ላይ ይጠይቁ። አንድ ጥያቄ።
እሺ አለኝ አለኝ በጣም ነው ያለኝ።
እሺ ጠይቁ።
ነብዩ ሙሐመድ የተገለጣቸው ቦታ ተገለጠልኝ ያሉት ቦታ የት ነበረ እና እንዴት ነበር የመጣላቸው ጅብሪልስ? ይህን እስኪ ያስረዳኝ።
Okay፣ እሺ፣ ችግር የለም። ታላቁ ቀጥል።
እሺ ኦዚያን፣ በመጀመሪያ እናመሰግናለን። አሪፍ ትምህርት፣ አሪፍ ቆይታ ነበረ። ያው የድንግል ማርያም የመለኮት እናት መሆኗን እስካሁን የነገረንም ያስተማረንም ሰው አልነበረም። ለዛ thank you ብለናል። ነቢያችን ሰለላሁ ዐለይሂ ወሰለም ራእይ የመጣላቸው በሂራ ዋሻ ውስጥ በ40 ዓመታቸው ነው። ሂራ ዋሻ ውስጥ ነው የመጣላቸው። በመጣ ሰዓትም በሰው ተመስሎ ነበር የመጣ። እዛ ዋሻ ብቻቸውን ነበር የሚያሳልፉት እና በዛ ምክንያት በጣም ደንግጠው ነበረ። So ኢቅራ ወይም ደግሞ አንብብ አላቸው። ይህንን ሙሉ ታሪክ ከፈለግከው ሰሂህ አልቡኻሪ ላይ ታገኘዋለህ።
እሺ እስኪ እንትን አለ እስኪ የት ክፍል ነው? ቆይ የት ክፍል ነው? እስኪ እያነበብን እስኪ ቢሆን ደስ ይለኛል።
ሰሂህ ኦዚያን፣ እሺ፣ ሰሂህ አልቡኻሪ ሶስተኛው ሐዲስ ላይ ታገኘዋለህ። ለመጀመሪያ ጊዜ ራእይ ሲመጣላቸው ነበር።
እስኪ ታሳየኛለህ ማለት እያየነው እያነበብነው ብንሄድ አሪፍ ነው።
እሺ፣ መክፈት የሚችል ሰው ካለ መክፈት ይችላል። እኔ አሁን ላይ መክፈት አልችልም። ማሂር መክፈት ትችላለህ? ማሂር አለ?
ሰላም አለይኩም። እሺ።
ወአለይኩም ሰላም ወረሕመቱላህ። መክፈት ከቻልክ ክፈትላቸውና ቀጥሉ። እኔ ስራ ላይም ስለሆንኩ ኢንሻአላህ።
ፒኬ ካለ ልክፈትልህና አንተ ቀጥል። ትንሽ ለማውራት አይመቸኝም ለተወሰነ ደቂቃ ነው።
መርሃባ።
እሺ የሚያነብ የለም?
እሺ አድርገው
እሺ ግለጸው፣ ችግር
ቆይ ኦዚያን ተረጋጉ። እሺ። Okay፣ እሺ፣ አንዴ ጠብቁኝ። እሺ መጣሁ። በቃ ዝጋው፣ ችግር የለውም። እኔ ጋር ስላገኘሁት እሳቸውም እንግሊዝኛም አረብኛም አይረዱም። እኔ ጋር የሰሂህ አልቡኻሪ ሀዲስ በአማርኛ አለኝ 500 ሀዲሶቹ ነው። ቆይ አንዴ ላስተካክልና ልክፈተው። ይህም በጣም የቆየ ነው፣ የድሮ ነው። እዚህ ጋር እንደምታየው ሰሂህ አልቡኻሪ ነው። ይህን መጽሐፍ አታገኘውም፣ ያው በትርጉም ደረጃ አታገኘውም። 500 ሀዲስ ማንበብ ከፈለክ ታገኘዋለህ። የሰሂህ አልቡኻሪ ክፍል አንድ የወህይ አጀማመር ይላል፣ ወይም ደግሞ የራእይ አጀማመር ነው። የምእመናን እናት አይሻ ረዲየላሁ አንሃ እንዲህ ብለዋል። ይነበበሃል? ይነበበሃል ኦዚያን? እሺ፣ ከተነበበ ለማንኛውም ልቀጥል። የአላህ መልእክተኛ ዘንድ ለመጀመሪያ ጊዜ የመጣው መለኮታዊ ራእይ ወይም ወህይ በመልካም እውነተኛ ህልም መልክ ነው። ያዩት ህልም በሙሉ እንደ ደማቅ የንጋት ብርሃን በገሃድ ይስተዋል ነበር። ከዚያም ራሳቸውን ማግለል እንዲወዱ ሆነ። በሂራ ዋሻ ውስጥም ለብቻቸው መቆየት ጀመሩ። አላህን ለበርካታ ሌሊቶች ይገዙትም ነበር። ወደ ቤተሰቦቻቸው ሳይመለሱ ለቆይታቸው ቀለብም ይይዙ ነበረ። ከዚያም ወደ ኸዲጃ በመመለስ እንደዚሁ ስንቃቸውን ይዘው ይመለሳሉ።
በዚሁ በሂራ ዋሻ ውስጥም ሆነው ሳለ እውነቱ ተገለጸላቸው። መልአክ መጣ እንዲህም አላቸው፣ ኢቅራ ማለትም ያው አንብብ ማለት ነው። የለም እኔ ማንበብ አልችልም አሉ። ነቢዩ ትረካውን በመቀጠል እንዲህ ይሉናል። መልአኩ በኃይል ያዘኝ፣ አቅም እስኪያንሰኝ ድረስም ጨመቀኝ። ከዚያም ለቀቀኝና እንዲህ አለኝ፣ አንብብ። እኔም ማንበብ አላውቅም አልኩት። ያዘኝ፣ ለሶስተኛ ጊዜ ማፈነኝ። ከዚያም ለቀቀኝና እንዲህ አለኝ፣ አንብብ። በዚያ ሁሉንም ነገር በፈጠረው ጌታህ ስም፣ ሰውን ከረጋ ደም በፈጠረው ጌታህ ስም አንብብ። ጌታህ በጣም ቸር ነው፣ ያ በብዕር ያስተማረ የሰውን ልጅ ያላወቀውን ያሳወቀ ነው ይላል። ሱራ 96 ቁጥር 1 እስከ 5 ድረስ ያለው ማለት ነው። የአላህ መልእክተኛም ራእዩን እያሰላሰሉና ልባቸው ከመጠን በላይ እየመታ ተመለሱ። ኸዲጃ ቢንት ሁወይሊድ ዘንድ እንደደረሱም እንዲህ አሉ፣ ደርቡልኝ ደርቡልኝ አሉ። ወይም ደግሞ ዘሚሉኒ ዘሚሉኒ የሚለው የአረብኛው ቃል ማለት ነው። ፍርሃታቸው እስኪያገላቸው ድረስም ልብስ ደረቡላቸው። ከዚያም ለኸዲጃ የሆነውን ሁሉ ተረኩላቸው። አንድ እክል እንዳያጋጥመኝ እሰጋለሁ አሉ ነቢዩ። ኸዲጃም በጭራሽ በአላህ ይሁንብኝ፣ ተው ቆያ አንብብልኝ ሙሉን አንብበው ብለዋል። እንግዲህ መታገስ ጥሩ ነው። በጭራሽ በአላህ ይሁንብኝ፣ አላህ እርስዎን ምን ጊዜም አያሳዝንዎትም፣ ለክፉ አይሰጥዎትም። ዘመዶቹ ጋር መልካም ግንኙነት አለዎት። ድሃዎችን እና ምንም የሌላቸውን ምስኪኖች ይረዳሉ። እንግዳዎትም በቸርነት ያስተናግዳሉ። አደጋ የደረሰባቸውን ሰዎችም ያግዛሉ። ኸዲጃ ነቢዩን ይዛ ወደ ወረቃ ኢብኑ ነውፈል ኢብኑ አሰድ ኢብኑ ዓብድልዑዛ ሄደች። የአጎቷ ልጅ ነበር። በጃሂልያ ክርስትናን የተቀበለ ግለሰብ ሲሆን በሂብሩ ፊደላት ይጽፍ ነበር። አላህ የሻውን ያህልም ከወንጌል ይጽፍ ወይም ደግሞ ይገለብጥ ነበር። ያረጀ ሽማግሌ በመሆኑም የአይኑን ብርሃን አጥቷል። ኸዲጃም እንዲህ አለች፣ የአጎቴ ልጅ ሆይ የወንድምህ ልጅ የሚልህን እስቲ አድምጠው። ወረቃም የወንድሜ ልጅ ምንድን ነው የተመለከትከው አላቸው። የአላህ መልእክተኛም ሰለላሁ ዐለይሂ ወሰለም የተመለከቱትን ሁሉ ነገሩት። ወረቃም እንዲህ አላቸው፣ ይህ አላህ በሙሳ ላይ ያወረደው ናሙስ ነው፣ ሚስጥር ጠባቂው መልአክ አሉ። ህዝቦችህ እስኪያስወጡህ ድረስ መቆየት የምችል ወጣት ብሆን እመኛለሁ። የአላህ መልእክተኛም እነርሱ ከሀገር ያስወጡኛልን? በማለት ጠየቁ። አዎ፣ አንተ ያመጣኸውን መልእክት ይዞ የቀረበ ሁሉ እንዲሁ የጭካኔ ተግባር ተፈጽሞበታል። ያ ቀን እስኪመጣ ድረስ ከቆየሁ በሚገባ እረዳሃለሁ። ግና ወረቃ ከጥቂት ቀናት በኋላ አረፈ። መለኮታዊ ራእይም ለተወሰነ ጊዜ ተቋረጠ ይላል። ሌላ እንትንም አለው ግን ሌላ ሐዲስ
እሺ አሁን ጥያቄ መላኩ እሺ ጥያቄ አሁን ልጠይቅ።
አዎ ይሄ ወይ እሺ በቃ ቀጥል። እሺ።
እሺ አሁን ልጠይቅ። አሁን አንብበህልኛል፣ ልጠይቅ። እዚህ ጋር ትንሽ ጥያቄ አለኝ። መልአኩ አንብብ እያለ አቤት፣ መልአኩ አንብብ እያለ በጣም ጨምቋቸዋል አይደል?
ጥያቄ አዎ በጣም ይተውትና ጨምቋቸዋል። ለሶስት ሶስት ጨምቀዋቸዋል። እሺ ቀጥል።
እሺ አይ እንደዚህ ይላል። ቆይ እኔ ላይም እኮ አለ። ከዛ መልአኩም ወደ እርሱ መጥቶ እንዲያነብ ጠየቀው። መጽሐፍ ሰጥቶት ነበር መልአኩ ለነብዩ?
አልሰጣቸውም መጽሐፍ።
ለምንድን ነው እንዲያነብ የጠየቀው ታዲያ? ከየት የመጣ ነው?
አዎ ኢቅራ ማለት የተለያዩ ትርጉሞች አሉት። ከነዛ ውስጥ አንዱ ምንድን ነው? ማንበብ ሳይሆን ማነብነብ ነው። ማነብነብ ማለት እኔ የምናገረውን ነገር ደግመህ በል ለሚለውም ኢቅራ ይባላል። ቁርአን ማለትም እንዲሁ መነባነብ ማለት ነው። የቃል መጽሐፍ እንጂ የተጻፈ መጽሐፍ አይደለም።
እሺ መልአኩ እንደመጣ ምንድን ነው ያላቸው? ነብዩን ጨመቀ ያዘና ሳያስተምር ነው ገና አስተማረው የሚል የለም፣ እዚህ ጋር ተናገሩ የሚል የለም። እንደመጣ እንደተገለጠ በጣም አስጨንቆ ያዛቸው የእንጀራቸው ስር እስኪወጠር ድረስ ሶስት ጊዜ እንደዛ አድርጓቸዋል። በመጨረሻም ገፍቶ ጥሏቸዋል። ከዛ ነግሮታል ያ መልአክ ቆይ
አንዴ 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 አንዴ፣ አሁን ሙሉ ታሪኩን ነው ያነበብኩት። ካነበብኩት ውስጥ የሌለ ቃል አይጠቀሙ። ገፍተው ጥለዋቸዋል የሚል ቃል የት ነው ያመጡት?
እሺ ሳሂህ ቡካሪ 87 ሐዲስ ቁጥር 111 ላይ አውጣው። እኔ አነብልሃለሁ።
ገብተው አንብቡት።
እሺ ላንብበው። እሺ ወደ ሚስቱ ከዲጃ ተመልሶ ቆይ
ይክፈቱና ያንብቡት። ይክፈቱና ያንብቡት። አንዴ ቆይ ቆይ ቆይ፣ እንደዛ የሚል አያገኙም። እርስዎ አማርኛ ትርጉም ሀዲስ የለም። ስለዚህ ይክፈቱና ሀዲሱን ያንብቡልን።
ቆይ እኮ አንድ አዳምጠኝ። አሁን እኔ ስልኬ አንድ ናት። እኔ የምጠቀመው በምን እንደሆነ ታውቃለህ? በወረቀት ጽፌ ነው የምጠቀመው። አሁን ስልኬ አንድ ስለሆነች በወረቀት ጽፌ ያለኝ መረጃ አውጥቼ ከስልኬ
የት ነው ያነበቡት ሀዲሱን? እስኪ ንገሩኝ። የት ነው ያነበቡት ሀዲሱን?
እሺ፣ ሳሂህ ቡካሪ ይላል። አዳምጠኝ። ቅጽ 9 መጽሐፍ ይላል 87 ሀዲስ ቁጥር 111።
አዎ፣ እሱን ሀዲስ ማን የተረጎመልዎት?
ላንብብልህ።
ቆይ አንዴ አንዴ፣ ማን የተረጎመልዎት?
እሺ። እሱ በጎግል ነዋ።
እና የጎግል ትርጉም ይዘው ነው እኛ ጋር የሚያወሩት።
ቆይ
በትርጉም ደረጃ የተተረጎመ የቡኻሪ 500 ሀዲስ ብቻ ነው።
እንዴት እንዴት
ከ500 ሀዲስ ውጪ የተተረጎመ ትርጉም የለም።
እንዴት ይሄኛው አይሰራም? ይሄኛው አይሰራም?
ጉግል ማለት ግን ምን ማለት እንደሆነ ያውቃሉ ኦዚያን?
የተተረጎመ ጎግል ማለት እንግሊዝኛ የሆነውን ወደ አማርኛ የሚቀይር ማለት ነው።
እኮ ጉግል በትክክል ተረጉሟል።
አዎ፣ እንግሊዝኛውን በአማርኛ ትክክለኛ አድርጎ የሚተረጉመው።
እሺ፣ ለማንኛውም የሀዲስ ቁጥሩን ይንገሩኝ አንዴ ይድገሙና። Volume 9 9 ነው ያለው፣ ቅጽ 9 ነው ያለው።
አዎ።
እሺ፣ ሀዲስ number ስንት ነው?
ሀዲስ number 111፣ ሳሂህ ቡካሪ ቅጽ 9 ምዕራፍ 87 ሀዲስ ቁጥር 111 ላይ።
ምዕራፍ 87 ምንድን ነው?
መጽሐፍን ያልኩ መጽሐፍ።
ምዕራፍ ስላሉ ነው። እሺ፣ book 87። እሺ።
ሀዲስ ቁጥር 111።
እሺ፣ ቆይ አንዴ ይጠብቁ። ኢንተርኔት ታብሌት ኢንተርኔት እየሰራ አይደለም። እንትን የሚለው ሰው ካለ ማውጣት ይችላል። አንዴ።
እኔ ላንብልህ፣ ችግር የለውም። እኔ ላንብልህ።
No, እርስዎ ጉግል የተረጎሙልዎትን ነው የሚያነቡ። እሺ፣ ገፍትሯቸዋል፣ ገፍተው ጣላቸው ነው ያሉኝ ካልተሳሳትኩ።
እሺ ቆይ ላንብበው። እሺ ላንብብልህ። መልአኩም ወደ እርሱ መጥቶ እንዲያነብ ጠየቀው።
No ገፋቸው የሚለውን ብቻ ቢያነቡልኝ ደስ ይለኛል።
ነቢዩም ቆይ እሺ እኮ አዎ ቆይ ነቢዩም ማንበብ አላውቅም ብለው መለሱ። ነቢዩ ከዚያም ለሶስተኛ ጊዜ ያዘኝና ገፋኝና አለ። ገፋኝና ከዛ ፈታኝና እንዲህ አለኝ አለ፣ አንብብ በዚያ በፈጠረው ጌታ ስም ቆይ
ቆይ ቆይ ቆይ፣ ገፍቶ ጣላቸው የሚል አለ፣ ገፍቶ ጣላቸው የሚል አለ። ኦዚያን
ገፋኝና ነው የሚለው።
ገፍቶ ጣላቸው የሚል አለ።
ፒኬ ቁጥሩን
አይ እሱ የለም፣ ገፋኝና ገፋኝና ይላል።
አይ ማሂር አግኝቼዋለሁ ሀዲሱን። ገፋኝ የሚልም የለም፣ ገፍቶ ጣላቸው የሚልም የለም።
እሺ ቆይ ያዘኝና ገፋኝና አለ ፈታኝና እንዲህም አለኝ አንብብ በዚያ በፈጠረው ጌታ ስም ሰውን ከረጋ ደም በፈጠረው እሺ
አሁን እርስዎ ያሉት ነገር የለም ያልኩት። አንዴ ቆይማ፣ አንዴ። እኔ የጠየኩት ካስታወሱ ይሄ ያዘኝ ጨመቀኝ የሚለውን part ማ በአማርኛው አንብቤዋለሁ። ይሄው ሀዲስ 6982 ወይም ደግሞ እርስዎ እዚህ ጋር ያለውን የጠቀሱት ይኸው እዚህ ጋር volume 9 book 87 ሀዲስ 111 ማለት ነው። ዘገባው ተመሳሳይ ነው፣ ልዩነት የለውም።
አይ
ይኸው ቆይ አንዴ፣ ይሄው the third time የሚለው እዚህ ጋር ነው ያለው። ገፍተው የጣላቸውን ሊያሳዩኝ ይችላሉ። እዚያን
እስኪ
አይታይም።
ቆይ አዳም ገፍቶ ጣላቸው የሚል የለም። ገፋኝና ይላል። ጣላቸው የሚል የለም፣ ግን ገፋኝና ይላል።
ገፋቸው የሚል
ከዛ ፈታኝና እንዲህ አለኝ፣ አንብብ በዚያ በፈጠረው ጌታ ስም ሰውን ከረጋ ደም
ገፋቸው የሚል አንዴ ይኸው ቆይ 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 አንዴ the Third time ካለ በኋላ and pressed me and then released me and said ነው የሚለው።
አይሰማም።
ገፋቸው የሚለውን ሴት ነው ያመጡት። ጣላቸውን የለም ብለዋል። እሺ ገፋቸውን ያሳዩ። Okay ለማንኛውም በቃ ይህን ያክል እንትን ካልን I think በቂ ነው መሰለኝ።
አይሰማም
ኦዚያን የሌለ ቃል አይጨምሩና ወደ ጥያቄው ይግቡ። የሌለ ቃል አይጨምሩ።
አይሰማም።
ሰው
ቆይ ቆይ አሁን አንተ ቆይ አዳምጠኝ። አሁን አማርኛውን ትርጉሙን አልቀበለውም ከሆነ
አማርኛ ትርጉም የለውም እንዴ? ማን የተረጎመልዎት? ዝም ብሎ ነው እንዴ ነገሩ? እንትኖች እንግሊዘኛ ቃል ተገኝቶ በአማርኛ ዝም ብሎ ነው የሚተረጎመው? እንደዛ ነው በእናንተ አካባቢ? ኔትወርክዎትን በቃ አስተካክለው የማይመለሱ።
አሁን አይሰማም ምለው።
ይሰማል። የሌለ ቃል ሳይጨምሩ ጥያቄዎትን ያቅርቡ።
እሺ ገፋኝና ይላል። እሺ መግፋትስ?
የሌለ ቃል አይጨምሩ።
አልገፋቸውም መላኩ።
እሺ በቃ ይቀጥሉ።
እሺ ገፋኝና ፈታኝ እንዲህም አለኝ፣ አንብብ በዚያ በፈጠረ አለኝ አንብብ በዚያ በፈጠረው ጌታህም በጣም ለጋስ ነው እያለ አስጨነቃቸው።
ይቀጥሉ።
መጽሐፍ ሰጥቶ ነው ወይ እንደዚህ ያላቸው ወይስ ደግሞ በቃሉ የነገራቸው ነገር አለ ወይ? ገና መልአኩ እንደተገለጠ አንብብ ብሎ ነው አስጨንቆ የያዛቸው? ወይም ደግሞ የአንገታቸው ስር እስከሚወጠር ድረስ በጣም ያስጨነቃቸው? በፊት ነግሯቸዋል ያን ቃል ከዛ በፊት ከመገለጡ በፊት ያን ቃል አሁን አንድ ሰው መቼም ካልተማረ ያን ቃል አንብብ ቢባል ደግሞ ሲጀመር
ወይ በቃ
የሚነገር የቃል ነገር አንብብ አይባልም፣ መጽሐፍ ነገር ነው እንጂ ዝም ብሎ ቃል ከሆነ አስተምሯቸዋል።
እሺ በቃ ጨርሰዋል አሁን።
አይሰማም ነው አሁን? እሺ አዳምጠኝ። ጥያቄ አሁን እኔ ዝልኝ ጥያቄ ምን እንደሆነ አሁን ይሰማል?
ኦዚያን 50 ጊዜ ጥያቄዎትን አይጠይቁ። በቃ ሰምቼዋለሁ እኔ። ጥሩ በቃ።
እሺ ይመልሱልኝ እዚህ ጋር።
አረ ትንሽ ትንሽ ልጅ ነኝ። እሺ mute አድርጉና እመልሳለሁ ኢንሻአላህ።
እሺ።
እሺ ለማንኛውም በመጀመሪያ ደረጃ ጅብሪል ዓለይሂ ሰላም ኢቅራ የሚለውን ቃል የተጠቀሙት አረብኛ ቃል ነው። ሰው ነቢያችን ሰለላሁ ዐለይሂ ወሰለም በመጀመሪያ አንብብ ሲባሉ የተጻፈ ነገር ነው የመሰላቸው። ሰው እሳቸውም የመለሱት እኔ ማንበብ አልችልም ብለው ነው፣ የተጻፈ ነገር አድርገው ስለተረዱት። በዛ ምክንያት የወህዩን ታላቅነትም ለማሳየት እንዲሁም ደግሞ በተጨማሪ የተጻፈ ነገር እንዳልሆነም ለመግለጽ በተደጋጋሚ ለሶስት ጊዜ ጨምቋቸዋል። በዛ ሰዓት ላይ እሳቸው ቁርአኑን በልባቸው ላይ ወረደ፣ እንዴት ማንበብ እንዳለባቸውም ጅብሪል ዓለይሂ ሰላም ገለጸ። ምን አለ ጅብሪል ዓለይሂ ሰላም? አያውን አነበበው እስከ አምስት። ምን ብሎ? ኢቅራ ቢስሚ ረቢከ ለዚ ኸለቅ የሚለውን አንብብ፣ በዚያ በፈጠረ ጌታ ስም አንብብ፣ ሁሉንም ነገር የሰው ልጅ ከረጋ ደም በፈጠረው ጌታ ስም አንብብ የሚለውን እነዚህን አንቀጾች ጅብሪል ዓለይሂ ሰላም እንዴት እንደሚነበብ አሳያቸው። ቁርአን ግን የሚወርደው በነቢያችን ሰለላሁ ዐለይሂ ወሰለም ልብ ላይ ነው። አላህ ሱብሓነሁ ወተዓላ በሱረቱል በቀራ ምዕራፍ 2 ቁጥር 97 ላይ ለጅብሪል ወይም ለገብርኤል ጠላት የሆነ ሰው በቁጭት ይሙት በላቸው፣ እርሱ ቁርአኑን ከበፊቱ ለነበሩት መጽሐፍትን አረጋጋጭ ለምዕመናን መሪና ብስራት ሲሆን በአላህ ፈቃድ በልብህ ላይ አውርዶታልና ነው የሚል። ስለዚህ ቁርአን በነቢያችን ልብ ላይ ነው የወረደ። ያንን ግን እንዴት ማንበብ እንዳለባቸው ጅብሪል ዓለይሂ ሰላም መጀመሪያ ሶስቴ አንብብ አንብብ ካላቸው በኋላ ከዛ በኋላም ጅብሪል ዓለይሂ ሰላም ቁርአኑን በማንበብ አሳይተዋቸዋል ማለት ነው። ነቢያችንም ንባቡን ተከትለው አነበቡ የሚል ነገር አላነበብኩም። ቀጥታ ወደ ኸዲጃ ቤት ነው የሄዱት። ስለዚህ በልባቸው የሚወርድላቸውን ነገር ጅብሪል ዓለይሂ ሰላም እንዴት እንደሚያነቡት ነው ያስተማራቸው። ምክንያቱም ጅብሪል ዓለይሂ ሰላም ዓለመሁል ሸዲዱል ቁዋ ተብሎ ኃይሉ ብርቱ የሆነው መልአክ አስተማረውም እንደተባለው በልባቸው ላይ የወረደላቸውን ቃል ነቢያችንን ሰለላሁ ዐለይሂ ወሰለም ጅብሪል ነበር የሚያስተምራቸው ማለት ነው። ስለዚህ ያነበቡት በልባቸው ላይ የወረደውን ቃል ነው። ያንን ለማመልከት ነው ሶስቴ ደጋግሞ እየጨመቃቸው አንብቡ ሲላቸው የነበር ማለት ነው። ሌላ ጥያቄ አለ በዚህ ዙሪያ? ለማንኛውም እኔ መውጣት አለብኝ፣ class አለብኝና መውጣት ይኖርብኛል። ሌሎቻችሁ ካላችሁ መቀጠል ትችላላችሁ። ኦርዳሉ ማሂርም ጄክም አሉ። ቀጥሉ ሌሎች።